ሰላም ሰላም፣ ውድ የራና Entertainment Podcast ተከታታዮቻችን እንደምን ከርማችኋል? ሰላም ናችሁ? የእኛ ጋር ሁሉ ሰላም። ዛሬ የመጀመሪያ የራና Entertainment Podcast የመጀመሪያው እንግዳዬን ሰሊናን ይዤ መጥቻለሁ። ሰሊናዬ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ስለመጣሽ በጣም ደስ ብሎኛል።
እኔም ደስ ብሎኛል።
የኔ ውድ የመጀመሪያ እንግዳዬ ነሽ፣ ታውቂያለሽ።
አዎ።
በአንቺ ነው የተጀመረው።
እኔ ነኝ ያባረርኩት።
አንቺ ነሽ የባረክሽው። እኔና ሰሊና ያው መጀመሪያ ሰሊናን ያየኋት ሆነን ለመናገር ኢቢኤስ ላይ ነበር አይደል? 2030 ላይ ያየሁኝና ቪዲዮዋ በጣም ነበረ እንትን ያለኝ፣ ቪዲዮዋ በቃ interesting ነበር ሳየው። ብዙ ሰው ደፍሮ የማያነሳውን ሀሳብ ነው ደፍረሽ ያነሳሽው። እና ከዛ በኋላ በአካል ተገናኘን፣ አብረን ምሳ በላን ምናምን አሪፍ ጊዜ አሳለፍንና በቃ በደንብ በጣም ቅልል ብላኝ በቃ friend ለማድረግ የምትመች አይነት ናት። ከዛ በኋላ እስኪ ለምን ለወጣቱ የሚሆን ፖድካስት አብረን አንሰራም ተባብለን ፈቃደኛ ሆናልኛለች። ስለዚህ በድጋሚ አመሰግናለሁ ሰሊናዬ።
ችግር የለም።
እሺ ለምን እንጀምር መሰለሽ? ስለ እድገትሽ እና አይደል?
አስተዳደጌ?
አዎ፣ ስለ አስተዳደግሽ፣ ስለ ተወለድሽበት ቦታ።
እሺ፣ እርግጠኛ አይደለሁም። በእርግጥ የተወለድኩበት ግን አዲስ አበባ ውስጥ ነው።
Okay እሺ።
ሰፈሩን ነው እርግጠኛ አይደለሁም። ግን ይመስለኛል ቦሌ አካባቢ ነው።
Okay።
Move ስላደረግን የተለያየ ቦታ። ያደግኩት ግን ገርጂ። ገርጂ መብራት ኃይል።
የመሀል ከተማ ልጅ ነሽ።
እንዴ ያው ግን ያው ገርጂ እንደዚህ ሳትለማ በፊት ማለት ነው።
ሰዓት ለማ አዎ፣ አሁን ነው እኮ እሱ ሰፈር እንደዚህ ያ ቀውጥ የሆነው።
አሁን እኮ በጣም አሪፍ ሆናለች።
አዎ፣ አሁን እሱ ሰፈር በጣም በጣም ነው ውድ ነው።
እንዴ አሁን በጣም አሪፍ ሆናለች። መንገዱ ሲሰራ በጣም አሪፍ ሆነ።
በጣም አሪፍ ሆነ አይደለ? አዎ።
ያደግኩት ገርጂ ነው። ከዛ ውጪ ወደ 11 አመቴ ላይ ደግሞ ወደ ጎፋ መብራት ኃይል።
ሙባረካችሁ።
አዎ በቃ አሁን ደግሞ ሰሚት 72።
አሁን ደግሞ እዛ ነው ያለሽ currently።
አዎ Information ይላል።
ምን
ቁጭ አላደረኩትም።
ዋ ሌላ ነገር ሳታስቡ። የት ነበር የተማርሽው? የትምህርት ጊዜሽ፣ የልጅነት ጊዜሽ? ያው በከፊል።
Elementary ኢትዮ ፓረንትስ እስከ ስድስተኛ ክፍል ግማሽ ድረስ ኢትዮ ፓረንትስ ተማርኩ።
Okay።
ከዛ በኋላ ብስራተ ገብርኤል ገባኝ። ከዛ Kids New Flower የሚባል ትምህርት ቤት።
አይ እስካሁን እንደሰማሁት ከሆነ የመንግስት ትምህርት ቤት አልሰማሁኝም።
ኧረ አልተማርኩም።
አልተማርሽም? የሙጃ ልጅ ናት። ስማቸው ራሱ ያስታውቃል ምን አይነት ትምህርት ቤት እንደተማረች። ደስ ይላል። የኔ ውድ አሁን ላይ 21 ዓመትሽ ነው?
አዎ።
አዎ ከእኔ ትንሽ እበልጥሻለሁ እንግዲህ ትንሽ እንበላለጣ።
እደርስብሻለሁ ትንሽ ቆይቼ።
ይሄ አይቀርልሽም 20 ከተገባ በቃ እኮ
ኧረ ካሁን በኋላ ሲጀመር አልንቀሳቀስም።
ይጥሰዋል። እኔም ከዚህ በኋላ በባዶ ነው።
ለአንድ ለ6 ዓመት 21።
እንዳትንቀሳቀሽ። አዎ በቃ እዛው ላይ። እንዴ ምን ሆነሽ ነው? እኛ ከማን በምን እናንሳለን እንዴ?
እንዴ አዎ።
ሰሊናዬ ይኸውልሽ በቃ አንቺን እኔ በጣም የመረጥኩበት ምክንያቴ ዋናው ዛሬ የተገናኘንበት አሁን እዚህ ሀገር ትልቅ እንድናነሳ የምፈልገው አንደኛ ስለ mental health ነው። ሁለተኛ ደግሞ ስለ አስተዳደጋችን ላይ ነው። እና አስተዳደጋችን ላይ እንደውም የአሁኑ generation ኖች I think እንሻላለን መሰለኝ።
አዎ።
ለምን ይሄን ነው መሰለሽ ያልኩት ሰሊናዬ፣ እኔም አሁን I'm a mom ይሄን ታውቂያለሽ፣ ግን ልጄ ገና ብትሆንም ግን still ነገሮችን በእኔ መንገድ ብቻ ማስኬድ አልፈልግም።
አዎ።
በዚህ እድሜዋ እንኳን ሆና የእሷንም የኔንም ፍላጎት ነው combine ለማድረግ የምሞክረው እንጂ በበፊት የኛ አስተዳደግ ላይ እንደዚህ አይነት ነገር የለም።
አዎ።
እውነት ለመናገር ይሄ ንጉሥ አይከሰስ ሰማይ አይታረስ አይነት ነገር ነው።
የለም።
እረዳለሁ። እናት እናት ናት ብያችኋለሁ። እናትነትን አይቼዋለሁ። ምጡንም ምኑንም experience አድርጌያለሁ። ባታደርጊም ሴት ልጅ ስትሆኚ period cramp ራሱ እኮ ሌላ አንድ የተፈጥሮ ከባድ ነው አይደለ?
ከባድ ነው።
ስለዚህ እናትነትን በጥቂቱም ቢሆን አውቀዋለሁ። ግን ይህ ማለት ደግሞ ልጆቻችንን ህይወታቸውን ሙሉ በሙሉ ለመቆጣጠር ስልጣን ይሰጠናል ወይ? ስለ እናታችን እኛን ጥፋት ብታጠፋብን እኛ ላይ ወይም እኛ ላይ ብትበድለን አስተዳደጋችንን traumatize እንዲኖረው ብታደርግብን እናት አትጠየቅም ወይ? እኔ ይሄ ነው ጥያቄ። ለምን መሰለሽ ያንቺን interview ላይ comment ኦቹን እያየሁኝ ነበረ። በእርግጥ positive comment ኦች ይበዛሉ። በዛውም ልክ ግን እናትሽ አይደለች እናት ናት እናትሽ አይደለች የሚባል ነገር አለና እንዴት ነው ይሄ ነገር ትክክል ነው?
እናት ናት። በጣም አሪፍ እንትን ያነሳሽው። ከሁሉም almost ከሁሉም ሰው ጋር በእኛ generation ስልሽ የኛ እኩያ ካልሆነ በስተቀር ከማንም ጋር ልስማማበት የማልችለው አንድ topic ቢኖር ይሄ topic ነው።
አዎ አዎ
እናት ናት ምን ማለት ነው? እናት እኮ doesn't mean እናት ስለሆነች automatically አትሳሳትም፣ ስህተት አትሰራም ማለት አይደለም።
አይደለም። ትክክል ትክክል።
ሰው ናት። At the end of the day understand ልናረጋት እንችላለን። 'Cause that's the best we can do።
ግን ስህተት የሆነ ነገር ስናጠፋ እኛ እንደ ልጅ እንደተቆጣ ነው፣ እናትሽን አትቆጭም of course፣ ግን እንደዚህ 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 የምታደርጊው ነገር ልክ አይደለም፣ ይሄኛው መስመርሽ ልክ አይደለም መናገር በጣም እንደውም healthy የሆነ relationship እንዲኖርሽ ነው የሚያደርገው።
የሚያደርገው።
እናት ናት የሚባለው ነገር እንደውም በጣም toxic የሆነ relationship፣ እናት ናት አባት ናት መናገር የለብንም የሚባለው ነገር toxic የሆነ relationship ከቤተሰቦችሽ ጋር እንዲኖርሽ ነው የሚያደርገው።
በጣም
Open አትሆኝም ከእነሱ ጋር፣ ብቻ relationship ሽ ደስ አይልም።
በጣም ትክክል።
ምክንያቱም እናቴ ናት መናገር አልችልም፣ ብናገራትም outcome ኡ መጥፎ ነው የሚሆነው። So waste ከማድረግ energy ዝም ልበል።
በመሀል ደግሞ ግንኙነታችሁ በዛ ሰዓት እየሻከረ ይሄዳል።
እየሻከረ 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 ያው እንደኔ ደግሞ መጨረሻ ላይ ሙሉ ለሙሉ መቆራረጥ ደረጃ።
መቆራረጥ ይመጣል።
So እሱ ደረጃ ከምትደርሺና እናት ናት ብለሽ እሱ ደረጃ ከምትደርሺና እናትሽም open ሆነ አንቺም open ሆነሽ mom እንደዚህ የምታደርጊው ነገር ደስ አይልም፣ እሷም አንቺ እንደዚህ የምታደርጊው ነገር ደስ አይልም፣ healthy የሆነ relationship መፍጠር አይቀልም?
በጣም ይቀላል።
በጣም ይቀላል። ግን በቃ እኛ ሀገር ላይ ቤተሰቦችን ካበሉሽ፣ ካጠጡሽ፣ ካስተማሩሽ ከዛ በላይ የሆነ ነገር ከጠየቅሽ በቃ የሆነ ትልቅ ነገር እንደሰራሽ ነው የሚቆጠረው።
አዎ። የሚሆነው እንደ favor ነገር፣ favor እንዳደረጉልሽ አይነት ነገር ነው።
በቃ ምን ጎደለሽ? ትማሪ አሪፍ ትምህርት ቤት ነው ያስተማርኩሽ። በልተሽ ጠጥተሽ ስንት አታይም እንዴ መንገድ ዳር
መንገድ ዳር የወጣ፣ thank you። በቃ
First of all ለምን አመጣሽ?
ትክክል ትክክል።
ላታበይኝ ላታጠጪኝ ከሆነ
በእውነት እኔ እስማማለሁ ባንቺ ሀሳብ በደንብ ነው የምስማማው።
እንዴ?
እውነቴን ነው የምልሽ።
What do you mean ካበላሽ ካጠጣሁሽ?
ትክክል።
Isn't that like ማድረግ ያለብሽ ነገር አይደለም እንዴ?
ግዴታሽ።
ስትወልጂኝ ምን መስሎሽ ነበር? Like you need to ስትወልጂኝ እኮ የሆነ ነገር ስታደርጊ ምንድነው consequence የሚባል ነገር አለ። አርግዘሽ ወለድሽ አይደለ?
አዎ።
እሺ፣ ከዛ በኋላ ልጅቷም ያስፈልጋታል ከምግብ ከመጠጥና ከትምህርት ያለፈ ማለት ነው። እንዴ በ mental health ኣችን እኮ እኛ ኪራይ እየከፈልን ነው የምንኖረው።
እውነት ነው።
ሀበሻ household ላይ ስትኖሪ ገንዘብ አትከፍይም።
ትክክል ትክክል።
በነፃ እየኖርሽ አይደል ትባያለሽ። No፣ በ mental health እየከፈልኩኝ ነው። ስንትና ስንት ሺህ therapy ባወጣበት የማይመልስልኝን ማለት ነው።
የማይመልስልሽ።
So ይሄ ነገር ሙሉ ለሙሉ ቢቀር ባይ ነኝ።
መቅረት አለበት።
ወላጆች በጣም open minded ቢሆኑ ደስ ይለኛል።
ትክክል።
ምክንያቱም በየቤቱ ያለ ነገር አለ።
አዎ
እኔ የቀረብኩበት show ላይ ካየሽ አዲስ የቀረበች ልጅ ሆፕ የምትባል TikToker ነች እና ከድሮ ጀምሬ ነበር ማየት፣ ገና እንደጀመረች ማለት ነው።
አዎ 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 አይቻታለሁ። ስለ mental health የምትናገር ልጅ ስለ suicide በ family ምናምን ብላ ያለችዋ ልጅ በጣም interesting ነው የእሷ ራሱ።
Oh my God፣ አዎ በቃ ሁለት family member አታለች already።
አታለች ወንድሟና አክስቷን።
እሷም ደግሞ very like suicidal የሆነ እንትን ነበረች።
አዎ በጣም በጣም በጣም።
አሁን እግዚአብሔር ይመስገን ደህና ነች። እና ከድሮ ጀምሬ ነበር ማየት፣ ያሳየችው ለውጥ እኔ በእሷ ደስ አለኝ።
አዎ የሚገርም ነው።
Like ራሴን ነው በእሷ ውስጥ ያየሁት ማለት ነው።
Wow።
እና በጣም ነው ደስ ያለኝ። እንደውም እሷ በትንሹም ቢሆን supportive የሆነ family አላት ስለሚረዱ already።
Family አላት አላት። አዎ ቲክቶክ ላይ ማየት አለው።
ከዛ የሚረዷት አይነት ባይሆኑ ኖሮ የሚፈጠረው ነገር ስላዩት already ሁለት ሰው አጥተው I feel like እነሱ እንደውም more supportive ናቸው።
ትክክል። አተው አይተውታል
እና በጣም ነው የተደሰትኩት ሳያት።
ናቸው። አዎ
በጣም ረጅም መንገድ ነው የመጣችው by the way፣ በጣም ከመጀመሪያ ጀመረሽ ቲክቶኮቿን።
በጣም። Wow ትከታተያት ነበር አንቺ?
አዎ ከድሮ ጀምሬ ነው የማውቃት። ሆፕ ተስፋዬ መሰለኝ ካልተሳሳትኩ ስሟ።
እኔ ቅርብ ጊዜ ነው ማየት የጀመርኩት የእሷን ነገር እና የምትናገረው ነገር ራሱ በጣም ደስ ይላል።
በጣም ትልቅ ለውጥ ነው ያሳየችው። አዎ እና እንደዛ የእሱ አይነት open minded የሆነ ቤተሰብ ሲኖርሽ ለአንቺም አሪፍ ነው።
Wow አዎ
Relationship ከ relationship ኦችሽም ከቤተሰቦችሽ ጋር ያለው አይሻክርም።
አይሸክርም። ልክ ነሽ።
So it's better ይሄኛውን ሀሳብ ብናስቀረው።
አዎ አሁን እኛ ጋር ምን አይነት ነገር አለ? ብዙ ጊዜ እኔ አሁን ሀበሻ parenting ላይ ሳይ ማለት ነው ልጅ ወላጅን ፈርቶ ነው even ትምህርት የማይፈልገውን field እንኳን የሚመርጠው ፈርቶ ነው።
አዎ Respect ሳይሆን fear ነው ያለን እኛ።
Fear ነው ያለብን እኛ።
ትምህርት ባልሽው ነገር እኔም እንደዛ ነበርኩ። ከቅድስተ ማርያም transfer ያደረኩበት ብቸኛው ምክንያቴ እሱ ነበረ። Force ተደርጌ ነበር accounting የገባሁት።
አንቺ አትፈልጊውም ነበር ያንን field አትፈልጊውም።
አልፈልገውም። አዎ ሲጀመር maths በጣም ነው የምጠላው። Maths ጥላቻ ነው 10ኛ ክፍል social የገባሁት Maths ን ጥላቻ ማለት ነው።
Wow።
ከዛ አስቢ what do you mean accounting ስገባ ድጋሚ እና argue ማድረግ አስጠላኝና ራሴ የፈለኩትን ተመዝገቢ ተባልኩና ልመዘገብ ስል አጣሁት። ከዛ ሌላ option ስነግራት ነው ዝም ብለሽ በቃ ይሄኛውን ተመዝገቢ ተባልኩ። እሺ ብዬ ተመዘገብኩ። ከዛ አዎ second year ላይ አልችለውም በቃ ማለት stress ያደርገኛል፣ አቅሜ አይፈቅድም።
የእነሱን ፍላጎት ለማሟላት። አዎ
በጣም ነው የሚከብደኝ። Accounting one accounting two ምናምን በጣም የሚያስጠላ ትምህርት ነው።
ፍላጎትሽም አይደለም። ስለዚህ እንዴት ልትማሪ ትችያለሽ?
ፍላጎቴም አይደለም ሰው ጭንቅላት አይቀበለውም።
አይቀበለውም።
ታምሜ ከደረጃ ላይ ነው የተፈጠፈጥኩት፣ Concussion ይዞኝ ማለት ነው።
Wow
ከዛ አሰብኩትና አይደለም እንትን መሆን ለምን እንዲሆን አልደረግም? ከራሴ በላይ የሚመልጥ ነገር የለም። ቀጥታ ነው transfer ያደረኩት።
Transfer ኤን withdraw ሞላሁኝና ከዛ I told her withdraw ከሞላ በኋላ ምን ይመጣል?
ከሞላሽ action ኑን ከወሰድሽ በኋላ ነው።
Yeah, ከዛ the only way approach ላደርግ የምችለዋ ከሆነ በኋላ ምን ይመጣል?
አለዛ ትከላከልሻለች። Wow ምንም
ገባሻ? ከዛ withdraw ን ሞላሁኝና ከዛ Mom, transfer ላደርግ ነው የምፈልገው፣ እንደ አጋጣሚ ሆኖ ደግሞ የምፈልገውን እንትን ሌላ ዩኒቨርሲቲ ያገኘሁት፣ ከዛ አግኝቼዋለሁ። So transfer ልሞላ ነው አልኳት። ትንሽ እንደዚህ እንደዚህ አለችና በቃ እንግዲህ ብላ agree ያደረገች። ከዛ school fee የተከፈለልኝ። So fear ነው እንጂ እኛ respect የለንም።
Fear ነው respect። እንደውም እኔ የሚገርምሽ እስቲ እኔ አሁን ስለ ራሴ አሁን እኔ ለምሳሌ ስነግርሽ እንደውም እኔ ምን አይነት ተፈጥሮ አለኝ መሰለሽ? ይሄ በቃ የራሴን አመለካከት በጣም አከብራለሁ፣ አስከብራለሁ። ከምሬ ነው የምልሽ።
አዎ።
መጀመሪያ ላይ እንዳልኩሽ ቤተሰብ natural እንትን የሚደረግ ትዝ ይልሽ እንደሆነ ማለት ነው። ልክ ገና ልንመርጥ ስንል social የደካማ ተማሪ፣ natural ደግሞ በደንብ challenge የጎበዝ ተማሪዎች ትምህርት ተደርጎ ነበር የሚታሰበው።
ጎበዞች። አዎ።
እና በዛ ሰዓት ብቻ ተሸወድኩኝ። ከዛ በቃ እኔም ከጎበዝ መባል ስለምፈልግ medicine ብትይ አልፈልግም። ምንም natural ላይ ያሉትን field ኦች አሁን ብጠራቸው ለምሳሌ አንዳቸውንም አልፈልጋቸውም። እግዚአብሔርን ነው የምልሽ። ምንም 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 ነገር ፍላጎቴ አይደለም።
አዎ።
ግን ቤተሰቦች ለማስደሰት ብዬ natural ገባው። ከዛም እንዳደረኩ ታውቂያለሽ? ዩኒቨርሲቲ ደረሰኝ፣ መቀሌ ዩኒቨርሲቲ ደረሰኝ። መቀሌ ዩኒቨርሲቲ ገባው። የ natural ግቢ ገባው። እናቴ ነበረች ያደረሰችኝ። እንደውም እናቴ supportive ናት እውነት ለመናገር። ሄድንና ገባው። ከዛ ዝም ብዬ አየሁት አየሁትና ዞር አልኩ፣ ነገርኳትና አልገባም እዚህ አልኳት። አስቢ እዛ ድረስ ሄደናል። በቃ ወስኜ ሻንጤን በሱዬን ምኔን ምኔን ይዤ በቃ ትማራለች ናዲያ ተብሎ ነው።
Yeah. ይዘሽ።
እኔ ምን ማለት ነው አለችኝ። በቃ አልማርም፣ እዚህ አልማርም፣ dorm ኡም ደስ አይልም፣ ግቢውም ደስ አይልም። እኔ ያስጠላኝ እኮ ለካ natural የሚለው መንፈሱን ነው የማልፈልገው።
አዎ።
ስለዚህ ምንድን ነው የምትፈልጊው? ነይ social ግቢ እንሂድ። ያልተመደብሽበትን ስምሽ ዝርዝርሽ የሌለበትን ነይ it's okay ነይ። ለካ እዛ እኔ መማር ምንድን ነበር የፈለኩት? Theatrical art ነው መማር የምፈልገው ወይ ደግሞ journalism ነው የምፈልገው።
Okay.
ቀጥ ብዬ ሄድኩኝ።
ከ natural ጋር የማይገናኝ ነገር።
የማይገናኝ ሌላ ታሪክ እንዴ! ምን አይነት በ theatrical art ተመርቀሽ ምን አይነት ገቢ ልታገኝ ነው? ወይ ደግሞ ፊልም እኮ ለመስራት ናዲያ መማር አይጠበቅብሽም እኮ፣ በቃ ቀላ ብለሽ ተኳኩለሽ ምናምን መሄድ እኮ ነው የሚጠበቅብሽ።
አዎ። አዎ።
እንዴት 4 ዓመት waste ታደርጊያለሽ? እንደውም ያኔ ትምህርቶች 3 ዓመት ናቸው፣ theatrical art 4 ነበር። 4 ዓመት ሙሉ waste እንዴት ታደርጊያለሽ ነው የምትባየው። የሚባል ታሪክ የለም። ቀጥ ብዬ ሄድኩኝ። በቃ እናቴም ትከተለኛለች ከኋላ ገባ። እዚህ ነው የምገባው በ confidence ነው ያልኳት ማለት ነው። ከዛ ሲሄድ ምን ያስፈልጋል theatrical art ከ natural የመጣሁት አልኳቸው። Dorm ሞልቷል አሉኝ። ተደርቤ እተኛለሁ አልኩ። አይ ዝም ብሎ እንደዚህ መግባትማ የለም ፈተና አለው እፈተናለሁ። ይሄን ሁሉ ነገር ሳል ማለት ነው አልኩሽ። እናቴ እዛ ጋር አለች እኮ ምንም ፍቃድ እየጠየቅኩኝ አይደለም። ዝም ብዬ ራሴን ስሜት ነው እያካሄድኩ ያሉት።
አዎ።
ብላ ታየኛለች እሷ በቃ የምታረገውን እስኪ ይቺ ልጅ ሊያት ብላ ሄድኩኝ፣ ተፈተንኩኝ። ወዲያውኑ እዛ ጋር ተደውሎ ማለፌ የተነገረኝ ማለት ነው። ተቀላቅለሻል ተባልኩ።
አዎ።
ሻንጤን ብቻ እየጎተትኩኝ
ገባሽ?
Dorm የተሰጠኝ dorm የለም ምንም የለም። ማውቃቸው አዲስ አበባ ልጆች አገኘ ከእናንተ ጋር dorm ኧረ እኔ ምናምን የአዲስ አበባ ልጅ ታውቂያለሽ።
አዎ።
አጋጣሚ chance ሆኖ አንዷ ልጅ እንደመጣች የዩኒቨርሲቲን ህይወት አልወደደችውም። በ3 ቀኗ ምናምን አልቅሳ አልማርም እዚህ ብላ ሻንጣዋን ይዛ ሄደች።
ተመልሳ ሄደች።
እኔ ገባው ማለት ነው። አየሽ ለመሰለሽ መጀመሪያም realize ሳደርግ መጀመሪያም natural የሚባለው ቦታ የኔ አይደለም።
Yeah.
Even ማትሪክን ለማለፍ grade ሽ የ natural ከፍ ማለት ይሄ በቃ score የመስቀሉ ነገር ግን ይሄ አይደለም የኛ እንትን መሆን የነበረበት። እና የራሴን ስሜት እንደውም እኔ ማዳመጥ ይጠቅሞኛል።
በጣም።
ከዛ በኋላ hotel management ስማርም ማንንም አላማከርኩም። በዚህ ዘመን አሪፍ የሚባለው field ምንድን ነው አልኳቸው። እንደዚህ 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 ሆቴል፣ እንደውም አንቺ ለ hospitality industry ትሆኛለሽ። ዥው በቃ የሚባል ነገር የለም።
ገባ።
ከዚህ በፊት የሚገርምሽ እንደዚህ modeling ትሰራ ነበር በፊት እና እንግዲህ ወንድሜ ምንም ሁሉም ያውቃሉ ይሄን life ማለት ነው። ማንም አይፈቅድልሽም በዛ ሰዓት modeling ሲባል ያው መገላለጥ ነው የሚባለው፣ ብልግና ነው የሚባለው።
አዎ።
ዳንስ ደግሞ እወዳለሁ ይኸውልሽ ተደብቄ ዳንስ ቤት ገብቼ ከትምህርት ቤት መልስ የት ነው ቆይተሽ የመጣሽ ሲባል library ነበርኩ እላለሁ። አቧራውኝ እኮ ነው የመጣሁት እኮ እንደ ፀጉሬ ምናምን እንደዚህ ብሎ ዳንስ ደንሼ ነው የመጣሁት። ከዛስ modeling መቼ እንዳዩኝ ታውቂያለሽ? ክሊፕ ሰርቼ ቴሌቪዥን መጣሁ። እግዚአብሔር yes, with all confidence
ተፖሰተ። ምን ተባልሽ?
በቃ ምን
እኔ አይደለሁም አትይም አትክድም። ኧረ እኔ ሄጃለሁ።
በቃ እኔ ፍላጎቴ ነው አልኳቸው። መደነስ መደነስ እፈልጋለሁ፣ እደንሳለሁ። Modeling ማሳየት እፈልጋለሁ፣ ክሊፕ መስራት እወዳለሁ። በቃ አጠቃላይ art ውስጥ ያለ ነገር እወዳለሁ፣ እገባለሁ። ለመሰለሽ ካልኩኝ ለእኔ እኮ ገብቶኛል። ለአበሻ ቤተሰቦች የ success መጨረሻችን medical doctor፣ engineer፣ ፓይለት ከሆነ በስማ በቃ እሱማ ተይኝ አልኩሽ።
ፓይለት። ፓይለትንማ እንዳትረሽ። እንዴ!
በቃ ትልቅ ደረጃ ላይ ደረስን ማለት ነው። ስለዚህ እኔ ደግሞ ያ ደግሞ የኔ ፍላጎት የኔ ማንነት አይደለም።
ሲጀመር ምንድነው፣ ውበት እንደ ተመልካች እንደሚባለው success ሽ ለራስሽ ነው።
በግድ ነው ያሳመንኳቸው። በቃ።
መጨረሻ ላይ ዶክተርም ሆኖ ፓይለትም ሆኖ እኮ በህይወቱ ደስተኛ ያልሆነ ሰው አለ።
ያልሆነ አለ።
Why would I ለምንድን ነው እንደዚህ አይነት position ላይ ራሴን ማስቀምጠው?
For the money በቃ።
Money ራሱ እኮ የሆነ ሰዓት ላይ interesting ካልሆነ ስራው ለአንቺ money ው ራሱ አይመጣልሽም።
አይመጣም። Make ማድረግ አትችይም።
በቃ ምክንያቱም ልክ አይደለማ ስራውን የምትሰሪው፣ እየደበረሽ ስለምትሄጂ። So why not የምትፈልጊው ነገር ተምረሽ actually successful አትሆኝም?
በሚገባ። አሁን አይቆጨኝም። At least አሁን የሚገርምሽ ክሊፖቼ ምናምን ሳይ ወይኔ ናዲያ በቃ ይሄ ነገር በጉልበቴ ነው አይደል ያደረኩት እላለሁ።
አዎ።
እያንዳንዷን ነገር የማንንም permission ጠይቄ አይደለም ያደረኩት።
አዎ።
እግዚአብሔርን ነው የምልሽ። አንድ ክሊፕ አንድ እንደዚህ ላይ ናዲያ የከሌን permission ጠይቅ አላውቅም ጠይቄ ለመሰለሽ አይሆንም። በቃ ማህበረሰባችን የመጣንበት እድገት ማስፈቀዱ ላይ እንዳልኩሽ ነው። Free talk የለም። ይሄ የኔና የአንቺ ቤተሰብ መሀል፣ እኔና አንቺ ቤተሰብ ጋር እኮ ያለ ታሪክ አይደለም እያወራን ያለ ነው።
የለም። ሁሉም ጋር
Generalize አድርገን ነው እየተናገርን ያለ ነው። አሁን እንደዚህ ላደርግ እኮ ነበረ ብለን ምክክር ውስጥ ብንገባ እንዳትወጪ መንገዱ ይዘጋጋብሻል።
አዎ።
አሀ modeling የምትሄደው በዚህ ሰዓት ነው፣ ስለዚህ በዚህ ሰዓት ሊያዛት። ስለዚህ ምን ማድረግ እንጀምራለን? መዋሸት፣ መደበቅ፣ ማታለል።
መደበቅ፣ መዋሸት።
ስለዚህ ያኔ ደግሞ እኛ stranger ኦች እጅ ላይ ልንወድቅ እንችላለን። ያኔ ነው በነገራችን ላይ ሴት ልጅ ላይ አደጋ ይደርሳል ብዬ እማምነው። ግልጽ እኮ ብንሆን እኮ እነሱ እዛ ቦታ drop ያደርጉናል፣ ስንጨርስ pick ያደርጉናል አይደለ?
በጣም። በጣም አዎ።
ስለዚህ ይሄ ምን እየሆነ ይመጣል? ለእንደውም ለአደጋ የበለጠ እየተጋለጥን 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 ይሄዳል። እና ሰሊናዬ አሁን አንቺ ከዚህ በፊትም አውርተናል፣ seizure ም አለብሽ አይደለ?
አዎ።
አሁን እሱ እስከማውቀው አብሮሽ የተወለደ ነገር አይደለም፣ በተፈጥሮ የመጣ ነገር አይደለም አይደለ?
አይደለም።
የምን ነበረ የአንቺ የኔ በጥቂቱ እንዳልኩት የአንቺ የቤተሰብ experience ከእናትሽ ጋር የነበረው እንዴት ነበረ?
ኬክ ሲሆን በደፈናው ስነግርሽ ያው enjoyable አልነበረም። እንዳልሽው ነው በቃ respect ሳይሆን fear ያለበት ቤት አለ አይደለ?
አዎ።
ለምንም ነገር ለመናገር depends የእሷ mood ላይ፣ የሆነ ነገር ለማስፈቀድ የእሷ mood ላይ depend ያደርጋል። አሪፍ mood ላይም ሆና ለነገሩ አንዳንዴ ብቻ doesn't turn out good ማለት ነው። እና ደስ አይልም ነበር። በዛም ላይ emotional ም abuse አለ፣ physical ም verbal ም abuse አለ፣ ሁሉም ነገር አለ። So ደስ አይልም። እንደ አጠቃላይ ደስ አይልም ነበረ።
ደስ የሚል የልጅነት ጊዜ
የለኝም።
አላሳለፍሽም አንቺ?
ደስ የሚለኝ የልጅነት ጊዜ የእውነት ትዝ የሚለኝ የሚገርምሽ እንትን UKG ሳልመረቅ በፊት የነበሩ ነገሮች የእውነት የመጨረሻ ደስ ያለኝ የዛ ጊዜ ነው። እና የዛ ጊዜ እንትኖቼ memory ዎቼን በጣም vividly ነው ማስታወሳቸው፣ like በደንብ ማለት ነው።
Wow,
በዛ እድሜሽ ማስታወስ የሌለ አታስታውሹም።
it's long time ago፣ በጣም አታስታውሹም?
በስርዓት ነው ማስታወሳቸው ሁሉንም ነገሮች። ምክንያቱም የእውነት በቃ ልብ ሳልገዛ የነበረ ነገር ስለሆነ ብዙ ነገር ማስተዋል አትጀምሪም።
ለመጨረሻ ጊዜ የተደሰትሽበት wow።
ይሄ neglect ኡን አታስተውዩም። ብቻ ብዙ ነገር አታስተውይም። በጣም ደስ የሚለኝ የነበረው እሱ ነው እና በደንብ ነው ማስታወሰው memory።
ከዛ በኋላ ያለው ግን
ከዛ በኋላ ያለው ደስ አይልም። ይሄ survival mode ላይ ሆኜ ነው ያሳለፍኩት። ደስ አይልም።
reason ኑ ምን ነበር ብለሽ ታስቢያለሽ? አሁን አንቺ አሁን ላይ ከቤት እንደወጣሽ አውቃለሁ፣ የራስሽን ህይወት እየኖርሽ እንደሆነ አውቃለሁ። አሁን ላይ ከዛ ካለው ከ fight ኡ ወጥተሽ ዳር ላይ ሆነሽ ስታየው ምንድን ነበር reason ኑ ብለሽ ታስቢያለሽ? እርግጥ ነው ሁላችንም ፍጹም አይደለንም። ስንጣላ ሁለታችንም አስተዋጽኦ ሊኖርበት ይችላል። ግን ይሄ ማለት ሁልጊዜ እንድንጣላ ያደርገናል ማለት አይደለም። የሆነ ሁልጊዜ አንድ አይነት reason ሊኖር አይችልም። እና አሁን ላይ ዳር ላይ ሆነሽ አንቺ ስታስቢው ከእናቴ ጋር እንደዛ ያደርገን ነበር ወይም ደግሞ እሷ እንደዛ የሆነችበት reason ይሄ ነው ብለሽ የምታስቢው ነገር አለ? ከ father ጋር የተያያዘ ነገር ሊሆን ይችላል።
አዎ።
እሷ behavior ዋ ነው እንዲሁ ወይስ ከምን የመጣ ነው ብለሽ ታስቢያለሽ? አሁን ዝም ብለሽ ዳር ላይ ሆነሽ ስታስቢው።
እውነት ለመናገር አሁንም ሊፈታልኝ ያልቻለ ነገር እሱ ነው። ምክንያቱም እንዳልኩሽ እህት አለች፣ አዎ፣ like እናቴ የምትወልዳት ማለት ነው።
ታናሽ ታለችሽ። Okay። አዎ አዎ አዎ
እኔ እና እሷ የሚደረግልን treatment ግን የተለያየ ነው እና በጣም confuse ያደርገኛል አንዳንዴ ሳስበው፣ like ምንድን ነው ይሄን ያህል እዚህ ደረጃ ላይ ያደረሳት ነገር ማለት?
የተለያየ ነው።
ምክንያቱም በእርግጥ አጥፊ ነበርኩኝ፣ ልጅ ነበርኩኝ፣ በጣም ነበር የማጠፋው። ምክንያቱም the only way attention የማገኝበት መንገድ እሱ ስለነበረ high school እስከ 11ኛ ክፍል ድረስ ማለት ነው።
አዎ
መች እንደተረጋጋው ታውቂያለሽ? ትምህርት ቤት ራሱ ይሄ የሚያመኝ ነገር የሚጥለኝ ነገር መጣል የጀመረው 12ኛ ክፍል፣ እኔ ኮሮና የገባው 12ኛ ክፍል ነበርኩኝ ነው።
okay።
ኮሮና ሲገባ ሆስፒታል ነበርኩኝ። ልክ lockdown ተብሎ ዜና ላይ ሲታወጅ ሆስፒታሉ እኔ ተራዬን እየጠበቅኩ blood test ልሰጥ ቲቪ ላይ ነው የሰማሁት። እና የዛ እስከ 12ኛ ክፍል ግማሽ ድረስ በሽታው ሲይዘኝ በጣም እቸገር ነበር፣ ተደጋጋሚ ማለት ነው። Manage ማድረግ እንዴት አብሬ manage እንደማደርገው እስክማር ድረስ በጣም ያስቸግረኝ ነበር።
አዎ አብረሽ born ስላልሆንሽ ከዛ ነገር ጋር አዲስ ነገር ነው ለአንቺ experience ለማድረግ።
ስላልሆንኩኝ በቃ adapt ለማድረግ በጣም ተቸግሬ ነበር። እና የዛ ጊዜ ተረጋጋው፣ ምክንያቱም ሌላ ነገር ጭንቅላቴን occupy ስላደረገው ማለት ነው። ከዛ ውጭ ግን ትምህርት ቤት አስተማሪዎች እንደውም ይሄንን እያዩት ከሆነ ሲያዩኝ ሁላ በቃ ይንገሸገሻሉ። ስሜ ሁሌ ቢሮ ነው፣ ሰሊና ሁሌ ቢሮ ነው።
Wow, አይ ለምን?
ሁሌ ከሳምንት ሳምንት ነው ወላጅ አምጪ የምባለው። በቃ the only way attention ማገኝበት እሱ ነው።
Okay, ስለምትበጠብጭ ስለነበረ
እና በቃ እኔ እንጃ trauma response ም ልበለው ምን ልበለው አላውቅም፣ ግን ማጥፋት ደስ ይለኝ ነበረ። Anger issue ላስረዳሽ አልችልም ያለብኝ አሁንም አለ።
ነበረብሽ በጣም።
በእርግጥ ከድሮ ቀንሷል።
አሁንም አለ።
አሁንም ግን አለ። ከወንድ ጋር ልደባደብ የምል አይነት ሰው ነኝ። አውቀዋለሁ እኮ ውስጤ አንዴ በጥፊ ቢለኝ በቃ ቁጭ እንደምል አውቀዋለሁ።
አዎ ልክ እንዳልሆንሽም ታውቂዋለሽ። ግን ስሜትሽ የምትገልጭበት መንገድ እሱ ነው
ግን በቃ ከውሃ ወደ እሳት አንዴ ቅይር እላለሁ። እሱን ነገር I think ከእናቴ ነው መሰለኝ የወረስኩት።
የወረስሽው።
ልክ አይደለም ግን ያው እንደዛ ነው። እና እኔ እንጃ እውነት ለመናገር እንደዚህ እንደዚህ ብዬ በ full confidence የማወራልሽ ነገር የለም። ግን እንደ assumption የሚይዘው ከአባቴ ጋር የነበራት relationship እኔን resent እንድታደርገኝ ያደርጋታል መሰለኝ።
አዎ አዎ
Because the only reason ያለው እንግዲህ እሱ ነው። ምክንያቱም ማንኛውም ልጅ የሚያጠፋውን ነገር እያጠፋው ነው ያደግኩት።
ሁላችንም እያጠፋን ነው ያደግነው።
ወላጅ አምጪ ራሱ የምባለው ወይ blackboard አበላሽቼ ወይ በቃ ብቻ high school ውስጥ እንደምታጠፊው ያለ አይደለ፣ ይሄን ያህል ደረጃ የሚያደርስ ነገር አይደለም።
ኢምንት የሆኑ mistake ኦች ናቸው፣ ትልቅ አይደለም። Wow, ሁላችንም
አጠፋለሁ በእርግጥ እንዳልሽው ነው። የሆነ ሰው ሁለት ሰው ሲጣላው ሁለት ሰው የሆነ ነገር ስላጠፋ ነው እንጂ አንዱ ከመሬት ተነስቶ የሆነ ነገር አይናገርም።
አዎ ተነስቶ አዎ አይሆንም። አዎ ግን የጉዳዩ ጥልቀትና ንፋት አዎ
ግን አዎ የሆነ ዲግሪው ልክ አይደለም። ለጥፋቱ የሚሰጠኝ ቅጣትና ጥፋቱ አይመጣጠንም ነበር። ለዛ ነው neglect አለ፣ abuse አለ የምለው።
አዎ
ግን ሰው እንዳልሽው comment ላይ ምን በእናቱ ተቆንጥጦ ያላደገ ልጅ አለ እንዴ? ምን ትጨማለቂያለሽ?
አዎ እንደ መጨማለቅ ነው የሚቆጠረው። እና ይሄ በነገራችን ላይ ጤናማ አስተሳሰብ አይደለም። ይሄ በሽታ ነው።
አይደለም።
እኔ አሁን ይሄ እንደ በሽታ ነው የምቆጥረው።
አዎ
አሁን እኔ
ቤተሰብ ምንም ነገር አያጠፋም ተብሎ እንደ ምንድነው ፍጹም ሰው ማየት ልክ አይደለም።
እየተነገረን ያደግነው እኮ እሱ ትክክል አይደለም።
ቤተሰቦቹም ራሳቸው እንደዛ ነው የሚያስቡት በመሰረቱ።
አዎ እንትን እኮ ነው አመለካከታችን። ይኸውልሽ ይሄ አንዳንዴ ምን የሚባል ነገር አለ፣ ውሸት ሲደጋገም እውነት ይመስላል የሚባል ነገር አለ አይደል?
እውነት ይመስላል
እና የሆነ ነገር እየተደጋገመ ሲመጣ ትክክል እየመሰለ ይመጣል። እና አሁን አንድ ካነሳሽው አንድ ሀሳብ አሁን እኔ በጣም የሀበሻ parent መቀበል ለማትፈልጉት ነገር እኔ ራሱ የምነግራችሁ ነገር ልጅ ከልጅ በደንብ ትለያላችሁ።
እንዴ?
በደንብ ነው የምትለዩ። እውነት ይሄንን ዋጡት።
ኧረ በጣም። አዎ በውሃ እየዋችሁ ጣጡት።
እግዚአብሔር with all due respect በቃ በደንብ ዋጡት።
አዎ
ወይ የመጀመሪያ ልጅ ሊሆን ይችላል። Even እኮ አለ እኮ mom's favorite child እና dad's favorite child የሚባል ነገር አለ
Dad favorite ሲጀመር የመጀመሪያ ልጅ favorite ተደርጎ አይታወቅም።
ብዙ ጊዜ አይደለ
በቃ የመጀመሪያ ልጅ ሲጀመር second mom ነው። ልጅ አዎ ልጅ ሲያሳድግ አዎ ልጅ ሲያሳድግ የሆነ ቤት ሲያጸዳ ሲጨቃረብ ነው የሚውለው።
አይደለ? የመጨረሻ ልጅ ነው ብዙ ጊዜ spoil የሚደረገው የቤት ስራ ሲሰራ የመጀመሪያ ልጅ ምስኪን ነው።
ሲጀመር የመጀመሪያ ልጅ እኮ Mother's Day ላይ መከበር ያለባቸው ሰዎች ናቸው።
እውነት ነው፣ እውነት ነው፣ እውነት ነው።
የመጀመሪያ ልጆች የመጀመሪያ ልጅ favorite አይደለም።
እኔ ይኸውልሽ አጋጣሚ የመጨረሻ ልጅ ነኝ። እኔ ደግሞ የሚገርመው የመጨረሻ
እውነት የመጀመሪያ ልጅ ታዩ
እኔ እውነቴን ነው የምልሽ አንዳንዴ ሳይ እንደምፈራ ታውቂያለሽ። እኔም አሁን ወደፊት ልጅ ስወልድ ክርስቲያንና የሚመጣውን ልጅ በአንድ አይነት አይን በጣም እንደሚያስፈራኝ ከሆነ ታውቂያለሽ። እግዚአብሔር ነው የምልሽ በጣም እፈራዋለሁ።
ልክ ነሽ። አዎ
በተለያየ አይን ላይ በነገራችን ላይ ያስታውቃል፣ ግን መቀበል የማትፈልጉት ተግባራችሁ ይናገራል።
አዎ ከእንትን ስልሽ ከልጅ ልጅ ማዳላቱ እኮ ክፋት ከሌለው it's okay ከሆነ extent። ምክንያቱም ምን አለ መሰለሽ አሁን አንቺ አንድ ልጅ ስለወለድሽ ላትረጂ ትችያለሽ፣ ግን የአንቺ የመጀመሪያሽ ልጅ ምጥና የሁለተኛሽ ልጅ ምጥ እኩል ላይሆን ይችላል።
አዎ አልኩሽ አሁን አላውቀውም እኔ ላይሆን ይችላል። አዎ
የሁለተኛሽ ልጅ ሊሞት ደርሶ በጸሎት የተረፈ ሊሆን ይችላል። Or like ከተወለደ በኋላ ሆስፒታል ሆስፒታል ሲያንከራትትሽ የነበረ አዎ የስለት ልጅ ሴት ወንድ ወርደሽ ወልደሽ ሴት ጠብቀሽ ሴቷ ሊሆን ይችላል።
የስለት ልጅ ሊሆን ይችላል። ሴት አዎ
ወይ ደግሞ ከቤቱ አራት ወንድ አንድ ሴት ካለ እንደዛ ሊሆን ይችላል።
ሊሆን ይችላል።
ስለዛ unintentional የሚያደርጉት ነገር ከሆነ it's okay። ይሄ ገሀድ አይን ያፈጠጠ ማዳላት ካልሆነ በስተቀር ይሄ ለአንዱ የሆነ ነገር አድርገሽ ወይ ደግሞ አንዱን differently treat የማታደርጊው ካልሆነ በስተቀር it's fine።
አዎ እሱን ካልሆነ በስተቀር normal ነው የምትይው አንቺ it's fine።
አዎ ችግር የለውም።
አዎ የኛ ሀገር ደግሞ ምን ሆነ መሰለሽ በደንብ ይታያል። በቃ በጣም ነው የሚታየው።
አዎ ምክንያቱም እህትሽን ከእህትሽ ራሱ አታበላጭም። እህት ወንድምሽ አለው።
አዎ አዎ ታያለሽ።
አንዱን የበለጠ ትንሽ በቃ እንደዛ ነው
ትክክል ልክ እኮ ነሽ። እሱ ያለ ስሜት ነው። ግን ደግሞ ሲታይ እንዳልሽው አንቺ ማለት ነው አሁን በዚህ በመታየት ደረጃ ሲሆን እርስ በርስ ሁላ ነው እንዳትዋደጂ ሊያደርጉሽ የሚችሉት።
ያደርግሻል።
ከዛ final ላይ ምን ይሆናል?
አዎ
ልክ የሆነ ያንን ርዕስ bring አድርገሽ እዛ ጋር ማውራት ስትጀምሪ ሄች ወልደሽው እኔ ለይሻለሁ እኔ ያለ accept ማድረግ አይፈልጉም። አይደለም ትክክል ነሽ።
ወልደሽ በጣም ትክክለኛ ነገር ነው።
ወልደሽው እንዴ እኔ እኮ ወልጄ ይሄንን mistake ያንን mistake መድገም ስለማልፈልግ ነው የምፈራው እኮ አይደል እንዴ?
አዎ።
ልክ ነው አንቺ እንዳልሽው ማለት ነው። የሆነ reason ሊኖር ይችላል እኮ አንዱ ከአንዱ የመከራ ልጅሽ ሊሆን ይችላል። ፍልስስ ብለሽ የወለድሽው ልጅ እና በጣም በስቃይ የእርግዝና ዘመንሽ even challenge ያለበት ሊሆን፣ እኔ አሁን የመጀመሪያ ልጄ ስወልድ በጣም ተሰቃይቻለሁ፣ ልነግርሽ አልችልም።
አዎ።
በጣም የሚያስጠላ የእርግዝና ዘመን ነው የነበረኝ። በጣም ያመኝ ነበረ። Next ደግሞ ምናልባት ቀለል ያለ ሊሆን ይችላል።
ሊሆን ይችላል።
እሱ እንኳን የሆነ ልዩነት እኮ ሊፈጠር ይችላል። ግን አታስታውቁት። በቃ በጣም በሚታይ ደረጃ።
ይሄን ያህል obvious አታርጊው።
እና ደግሞ እኛ ደግሞ ነገሩን እኛ notice አደረግነው ማለት እኮ ታይቷል ማለት ነው። ሌላም ሰው እያደረገው ነው።
አዎ።
Notice አድርገን ስንናገር ወልደሽው የሚለውን ይቅርና አዎ እሱ ነገር ማስፈራሪያነቱ እሱ ነገር ይቅርና አሁን ላይ አዎ እስቲ የትኛው ጋር ነው እንደዚህ ያየሽው?
ነገር እረፏ። Let's work on it.
እንደው pretend ማድረግም እኮ አንድ ነገር እኮ ጥሩ ነው።
አዎ።
በማስመሰል እንኳን ለምን እነዛ ወንድምና እህት መሀል ሊኖር የሚችለውን ፍቅር ታጨዋለሽ።
ታጫዋለሽ።
ለምን እወዳታለሁ?
አዎ።
እናቴ ትወዳታለች እሷን፣ አባቴ እሷን ነው የሚወዳት። ስለዚህ የኔ ፍቅር አያስፈልግ፣ እኔስ ማን አለኝ ራሴን ልውደድ እንጂ ብለሽ ከእህትሽ ጋር መሆን ያለበት relationship እንዳይኖር ይሆናል።
እኔስ ማን አለኝ የሚለው ነገር ይመጣል። አዎ። ይቀራል።
አዎ እናም ደግሞ ሌላው ማንሳት ፈልገው ያልሽው ነገር እናትና አባት ልክ ነው። ሁሉም ልጅ አወላለድ በምቾት ላይ ወይም በፍቅር ላይ የተመሰረተ ላይሆን ይችላል። የተፈጥሯዊ ጉዳዮችም አሉ። ግን ያህል ልጅ በቃ ወልደነዋል። ለልጅ ደግሞ ከእናት በላይ ማን ቅርብ አለ? ማንም ቅርብ የለም። እኔ ይቅርታ አድርጉልኝ፣ አባት ሁለተኛ second place ላይ የሚቀመጥ ነገር ነው።
አዎ።
በእርግጥ ምግባራቸውም አባት first place እንዲቀመጥ የሚሆኑ አባቶች ምርጥ ምርጥ አባቶችም አሉ። ግን እናትነት በ nature ም ገና ከእርግዝናም ጊዜ connect ታደርጊያለሽ ከልጅሽ ጋር፣ ልጅሽ ሲገላበጥ ምናምን ያኔ ነው አብረሽ መሆን የምትጀምሪው ከልጅሽ ጋር እና እናትነት የተለየ feeling አለው።
አዎ።
ይህ አባት ጥሩ ላይሆን ይችላል። የአንድ እንደውም የዘሪቱ ዘፈን አለ፣ ለእኔ መልካም አባት ነህ ለእናቴ መጥፎ ባል የሚባል ነገር አለ።
መጥፎ ባል።
እሱ ሊሆን ይችላል። ግን ይሄ የኔ ባል ለእኔ መጥፎ መሆኑ እኔ ልጄን እንድጠላ ምክንያት ይሆናል? እንዴት ነው እሱ ነገር ግን ነው?
መሆን የለበትም።
እኔ ሊያሳምነኝ አይችልም።
መሆን የለበትም። በጣም ሀበሻ community ላይ ያለ ነገር ደግሞ ልብ ብለሽ ከሆነ ልጅ ራሱ ትምህርት ቤት ገብቶ አባት ሄዶ report card ሲቀበል የትምህርት ቤት ሰመስተር መጨረሻ ላይ ማለት መጥፎ ውጤት ካመጣ ይሄ ልጅሽ ተብሎ ወደ እናት አይሽ የልጅሽ ውጤት በቃ ልክ መጥፎ ቆንጆ ውጤት ከሆነ ደግሞ ልጄ እንዲህ ሆኖ ልጄ እንዲህ ሆኖ ልጄ እንዲህ ሆኖ ይወራል።
ተለምዷል። አዎ አዎ የልጅሽ ውጤት blame መደራረግ በጣም የኔ ልጅ የኔ ልጅ አዎ እውነት ነው።
መሆን የለበትም። ይሄ ነገር resent ያመጣል ሳታስቢው ማለት ነው።
አዎ
Resent build እያደረግሽ ነው የምትሄጂው። መሆን የለ እናትና አባት ይጣላል። ሲጀመር ሁለት ሰው እንዴት ሳይጣላ ይኖራል?
ሳይጣላ እግርና እግርም ይጋጫል።
ሳይጣላ የሚኖር ሰው አዎ ሲጀመር normal አይደለም፣ abnormal ነው።
እንደውም normal አይደለም፣ normal አይደለም። ትክክል።
መጣላት ያለ የ normal human behavior ነው። ግን የአንቺ ጥል ልጅሽ እኮ በቃ እዛ ጋር እኮ አንደኛ ጠይቆ አልመጣም።
በአንቺ ፍላጎት ነው የመጣው።
አዎ ሁለተኛ ነገር ደግሞ ልጅ ማለት ትልቅ responsibility ነው። እኔ ለምን እንደምናቀለው አላውቅም።
በጣም በጣም
ልጅ ሲመጣ እኮ ከፋይናንስ ውጪ ከሚበላው ከሚጠጣው እና ከሚማርበት ገንዘቡ ያለፈ በጣም ብዙ important ነገሮች አሉ ልጅን shape የሚያደርጉት ወደፊት።
አዎ በጣም
ምክንያቱም አንድ ሰው መጥፎ ሰው ነው ካልሽ፣ የሆነ ሰው አይተሽ መጥፎ ሰው ነው ካልሽ አስተዳደጉን ነው blame የምታደርጊው።
ትክክል።
ያንን ሰው blame ልታደርጊ አትችይም። ምክንያቱም አስተዳደጉን ነዋ ያንን ሰው ያ ሰው እንዲሆን ያደረገው።
ትክክል።
መጥፎም ይሁን ጥሩም ይሁን ደግም ይሁን አስተዳደጉ ነው፣ ያለበት environment ነው።
ጥሩም ይሁን አዎ personality
Personality ሽን build የሚያደርጉልሽ ደግሞ ከ0 እድሜሽ እስከ 8 ዓመትሽ ድረስ። ይህ እኮ biblically prove የተደረገ ነገር ነው። ህፃን ልጅ መቼ ነው ይጾም የሚለው?
ከ7 ዓመት በኋላ።
ከ7 ዓመት በኋላ። ስለዛ የህፃን ልጅ ጭንቅላት የራሱን የሆነ independent የሚሆን የሚጀምረው የራሱን ሀሳብ ጭንቅላታችን ማምጣት የሚችል ከ7 ዓመታችን በኋላ ነው።
ያ
So ከ0 ዓመት እስከ 7 ዓመትሽ እስከ 8 ዓመትሽ ያለውን personality ሽን የልጅሽን build የምታደርጊው ራስሽ ነሽ፣ እናትና አባት ነው።
ራስሽ ነሽ።
So በቃ so በዛ እድሜው ላይ እናትና አባት ሲጣላ እየተገፋ ይሄ ሂጂ አባት ጋር ድሮም እሱን ነው የምትመስል፣ ሂጂ እናትሽ ጋር እሷን ነው የምትመስል እየተባልሽ በቃ አዎ እየተባልሽ ካደግሽ አንቺም ወደፊት አድገሽ እሱ ነው የምትደግሚው።
አዎ ብዙ ጊዜ የሚያሳልፈውም ከእናት ከአባቱ ጋር ነው። አዎ የከሌ ልጅ እየተባልሽ አዎ አዎ እሱን ነው የምትደግሚው።
ጭንቅላትሽ በጣም ሳታስቢው የሆነ ሰዓት ላይ ነው የሚታወቅሽ ምን ያህል affect እንዳደረገሽ እንደዛ እየተባልሽ ተደጋጋሚ የተነገረሽ ማደጉ።
አዎ እንዳደረገሽ አዎ አዎ ነገም አንቺ ለትዳርሽም ለልጅሽም እንደዚህ አይነት ሚስትና እንደዚህ አይነት እናት ነው የምትሆኚው።
በቃ አዎ normalize ታደርጊዋለሽ the only way።
By the way አዎ
ምክንያቱም ወላጆችሽ ልጅ ሲያሳድጉ ያሳዩሽ መንገድ እንደዛ እያሉ ስለሆነ that's the only way you know።
ልክ ነው ልክ ነው ብለሽ ነው ከዛ በኋላ
ራስሽን educate ማድረግ ካልቻልሽ እኛን ይሄኛውን የኔና ያንቺን እኩያ እንትን save ያደረገው ትንሽ ነገር ምን እንደሆነ ታውቂያለሽ?
ትክክል።
ኢንተርኔት።
አዎ
ምክንያቱም እኛ እንዳየነው ካሳደግናቸው ልጆቻችን የራሳችን ታሪክ ነው የምንደግመው። ግን እኛ we're trying our absolute best አይደለም ላለመድገም።
አዎ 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 በጣም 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 በጣም።
አሁን አንቺ የሆነ ተሳስተሽ የሆነ እንደ ወላጆችሽ ተናግረሽ ወይ አድርገሽ ወዲያው አይጸጽትሽም?
አዎ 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 ወዲያው ይጸጽትሻል።
በቃ የሚጸጽትሽ it's because ስለተማርሽበት ነው። ግን የተማርሽው ከወላጆችሽ ነው አይደለም።
ስለተማርኩበት አዎ አይደለም፣ በራሳችን ነው found out ያደረግነው።
በቃ በራስ exact እሱን ነው የምልሽ።
ጥሩ ትምህርት ቤት መዋላችን እንዳልሽው ኢንተርኔቱ ምኑ አዎ አዎ አስተዋጽኦ አለው።
ብዙ ነገር affect ያደርግሻል እና ቢቀር እንደ አጠቃላይ ቢቀር resent ነው build የምታደርጊው።
እውነት ነው።
አንደኛ የአንድ ሰውን ህይወት ነው የምታበላሹ።
በጣም።
ምክንያቱም ያ ህፃን ህፃን ሆኖ አይቀርም፣ ትልቅ ሰው ይሆናል። ትልቅ ሰው ሲሆን ምን አይነት ሰው ነው የሚሆነው?
ትክክል። አሁን ያው አንቺ ላይ አሁን አንቺ ላይ እንግዲህ mentally ተይው በኋላ እናነሳዋለን ስለ mental health። አሁን physically እንኳን ቢሆን አሁን seizure ሲሆን ማለት ራስሽን ማታውቂበት ሁኔታ ላይ ትሆኛለሽ። እንዳልሽው መውደቅ፣ መጥፎ ቦታ ሊመታሽ ይችላል። Sexually ም advantage በጣም ትክክል እና ትክክልና ትክክለኛ ነገር ነው ያልሽው እሱ ነገር ምን ያህሎቻችን ወጥተን ደፍረን እንናገረዋለን ሌላ ነገር ነው።
ሊወሰድብሻል።
አንቺ ደፍረሽ ስለተናገርሽው by the way እኔ በዚህ አጋጣሚ ሰሊናዬ በጣም appreciate አደርግሻለሁ። የሆነን ነገር አንቺ በከፈትሽው ቀዳዳ ነው by the way አንድ ነገር ተናግረሽ እንትን ማለትሽን አትዩ። በጣም ለብዙ ልጆች ነው confidence እየሰጠሻቸው ያለሽው።
አዎ።
እንዴ ለካ መናገር ይቻላል፣ ለካ ሌላም ህይወት አለ፣ እስከ መቼ ነው እንደዚህ የምንኖረው ብለሽ confidence build እንዲያደርጉ ነው የምታደርጊው። በእርግጠኝነት የምነግርሽ ነገር እና አሁን አንቺ ያ ነገር አሁን የ seizure ኡ በጣም በጣም ስትናገሪ ካዘንኩበት ነገር በዚህ እድሜ መፍትሄ የሌለው በሽታ ይዣለሁ። በጣም በጣም የሚያሳዝን ነገር ነው። በቀላል በንግግር መፍታት የሚቻለውን አሁን አንቺ ይሄንን I hope እግዚአብሔር የሆነ መላ ፈጥሮ ደህና እንደምትሆኝ ሰሊናዬ ተስፋ አደርጋለሁ። እግዚአብሔር ምንም ነገር አይሳነውም እና ግን አንቺ አሁን ይሄ ነገር experience ታደርጋለች። By the way እናትሽ በዚህ በ seizure ጉዳይ ምንድን ነው feeling ዋ? እንዴት ነው react የምታደርገው? Real ነው ብላ ታምናለች ወይስ attention seeker ነሽ ብላ ነው የምታምነው?
ይለያያል እንደ mood ዋ።
እንደ ስሜቷ ነው። የዛን ቀን እንደምትሆንበት mood ነው።
አዎ፣ ከሰው ፊት ከሆንኩኝ የታመምኩት like አለች አጠገቤ፣ ሮጣ ነው የምትመጣው ምናምን ነገር፣ help እደረጋለሁ ምናምን።
አዎ
ካልሆንኩኝ ግን አፍ አውጥታ ማለት ነው ቃል በቃል ሲጀመር ፈልገሽ ነው የምትታመሚው ብላኛለች።
አዎ አዎ that's why attention seeker አድርጋ ነው ወይ የምታሰብሽ ያልኩት ለዛ ነው።
Word for word ማለት ነው። እና በጣም ነው የገረመኝ። ሲጀመር like sole purpose ኡ ከሆነ አሁን እንደዚህ የምታመምበት literally አንቺ ነሽ።
Wow.
እንደዚህ ብዬ ያልተናገርኩት እኮ at the end of the day ለሰው ለእናትሽ እንደዚህ ያሳመምሽ እንኳን አንቺ ነሽ ብለሽ መናገሩ ደስ አይልም።
አዎ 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 አይ አይልም አይልም። አዎ።
ስለዛ ዝም ስላልኩኝ ነው እንደዚህ የተባልኩት። መናገር ነበረብኝ። Like every day constant reminder ብሰጣት ኖሮ ግን እንደዚህ አትለኝም ነበረ።
አፍ አውጥቼ አትልም።
Like የምታመመው በአንቺ ነው ብላት ኖሮ እንደዚህ አትለኝም። ግን ፈልገሽ እኮ ነው የምትታመሚው አለችኝ።
Wow,
ከዛ ይሁን እንግዲህ እሺ ብዬ ዝም አልኩኝ።
hurt ያደርጋል በጣም።
ምን አዎ በጣም ነው hurt የሚያደርገው እንዴ እናትሽ አልረዳ ስትልሽ።
ሌላ ማን እንዲረዳሽ expect ታደርጊያለሽ?
Exact ሲጀመር እሷ ካልተረዳችሽ እና seriously ካልወሰደችው የሆነ እንትንሽ ማንም seriously አይወስድሽማ።
ማንንም expect አታደርጊም። ከዛ በኋላ ማን ይረዳሽ? ማን ይረዳሽ? ከዛ ከማንም perfect ም አትጠብቂም።
Nobody። አዎ
ከዛ በኋላ
በቃ እሱን ነው የምልሽ። ከዛ ሁሉን ነገር የሆነ እንዲቆርጡልኝ ያደረጉኝ ብዙ
ያደረግሽ አዎ፣ ዛሬ እዚህ ደረጃ ላይ እንድትደርሽ እኮ በአንዴ አይደለም እኮ ዛሬ እዚህ ስሜት ላይ ደረስሽው አይደለ?
By the way በጣም ልክ ነሽ። ሰው የሚመስለው ምን እንደሆነ ታውቂያለሽ? የሆነ ነገር አንድ ያደረገችኝና በቃኝ፣ አዎ spoiled የሆንኩኝ በቃ በቃኝ ብዬ መሮኝ የወጣው ምናምን።
Spoil የሆኑት። አዎ አዎ
Especially background ኤን የሚያውቁ ሰዎች፣ አሪፍ ትምህርት ቤት ነው የተማርኩት፣ የኖርኩት አሪፍ ቦታዎች ነው የኖርኩት፣ አሪፍ ቤቶች ላይ ነው የለበስኩት፣ አሪፍ ልብስ ነው።
የተማርሽው አዎ አዎ Financially ምንም ችግር አልነበረም።
Financially ችግር ኖሮብኝ አላቅም። ሳድግ ችግር የሚባለው ነገር I don't know። ገባሻ? So they're like አዎ ፋይናንስ አይደለም ገንዘብ it's important፣ ገንዘብ አያስፈልግም አልልሽም፣ ግን it's not everything።
ግን እኮ that's not the point.
ገንዘብ ሁሉንም ነገርሽን ሊያሟላልሽ አይችልም። ሁሉ ነገርሽን ሊሸፍንልሽ አይችልም።
አያሟላልሽ። አዎ አዎ ጉድለትሽን አዎ ምንም።
ሰላም ሳይኖርሽ ገንዘብ ካለሽ what's the point? Pointless ነው።
በጣም።
እና የሆነ comment ላይ አይተሽ ከሆነ የቤት ስሜን ይጠሩና ኧረ እናውቃታለን ይቺማ ዝም ብላ ነው ዘና ብላ ነው ያደገችው።
አዎ አዎ ውስጥ ያለውን ነገር ግን አያውቁትም።
እሱን ነው የምልሽ።
አንቺ ነሽ የምታውቂው። ዛሬ እዚህ በሽታ ድረስ እኮ የዳረገሽ እኮ።
Exactly, እሱን ነው የምልሽ። እኔ enjoy ያደርገዋለሁ እንዴ በቁሜ እየተፈጠፈጥኩ መውደቅ?
እንዴት? አዎ፣ እኔ በነገር እንዴት ነው ግን ሰው ይሄን የሚያስበው? ድንጋይ የሚባል ነገር እየመታሽ እንዴ ለነፍሳችን እኮ እንሳሳለን።
እንዴ? ሰው በጣም አንዳንድ የሚገርመኝ ማለት ነው፣ ድሮ በጣም ይሰማኝ ነበረ fake እያደረገችው ነው፣ ለ attention ነው ምናምን ላይ፣ ምክንያቱም በእነሱም አልፈርድም።
ስትባይ መጀመሪያ ላይ
ትምህርት ቤት የነበርኩ፣ ምክንያቱም ደህና የነበርኩ ሰው ድንገት ተነስቼ በየቀኑ ሶስት አራት ጊዜ መውደቅ።
በአንዴ ነው ስዊች አድርገሽ
የትምህርት ቤት ዲናችን ሚስተር ተመስገን ይባላል። ቤት ተቀመጭ ላይ ይሄን ነገር solution እስክታገኝለት ድረስ ቤት ተቀመጭ፣ ምክንያቱም ሲሚንቶ ነው እንትኑ እና የሆነ ነገር ብትሆኚ እኛ ነን የምንጠይቀው።
ለሚደርስብሽ risk መውሰዱ
So risk አንወስድም።
እውነት ነው።
የሆነ solution ፍጠሪና ወይ መድኃኒት እንትን በይ ተስተካከይ፣ or ደግሞ የሆነ ነገር ስትሆኝ ቤት ተቀምጠሽ ብቻ የሆነ ነገር figure out የሆስፒታል ወረቀት ይዘሽ እስክትመጪ stay home ተብዬ አውቃለሁ።
ሕክምና መላ ፍጠሪ። አዎ
ከዛ ለመንኩት፣ ባህሪዋን ያውቃል። ከዚህ በፊት ወላጅ አምጪ ስባል ከዛ ለመንኩት፣ ተሙኔ ከእሷ ጋር ቤት ከተቀመጥኩኝ እሞታለሁ፣ ቀብሬን መጠራት ከፈለግ አስቀምጠኝ ቤት አልኩት።
አዎ አዎ
ከዛ እኔ እንዴት እንደማደርግሽ አላውቅም፣ በቃ ሁኚ ይሻላል። በጣም ነበር የሚረዳኝ።
አንቺ የ freedom ቦታሽ ትምህርት ቤት ስለሆነች ያችን freedom ሽን ማጣት አትፈልጊም።
አዎ አዎ።
አንቺ ደግሞ
እና እንደዛ ስለው ተረዳኝ። እሺ ብሎ እዛው አስቀረኝ። በዛም መሀል በቃ ሆስፒታል ሄድኩኝ። ኮሮና ተባለ፣ ተዘጋ።
በዛው እንደዛው ነው፣ class ተዘጋ።
ተዘጋ።
አዎ
ቆየን ቤት ጭራሽ ይለይልሽ ብሎ እቤት ቀረና በጣም ሆስፒታል መመላለሱ፣ መርፌ አሁን by the way ሳይ እንደ ህፃን እንደማለቅሰው።
wow ከባድ ጊዜ ነበር እሱ ጊዜ አይደለ? በጣም ከባድ ጊዜ ነበር። ያስፈራሻል።
እቺ መርፌ ገና ሳይ ከሆስፒታል ሆስፒታል የሚሄደው መች እንደሆነ ታውቂያለሽ?
አዎ
ጥሎኝ ተነስቼ ድጋሚ በቀን ሶስት ጊዜ በላይ ከጣለኝና ከ10 ደቂቃ በላይ pass out አድርጌ ቆየሽ ካሉኝ ሆስፒታል ሄዳለሁ።
አዎ
ከዛ ውጭ ግን አልረግጥም።
መሄድ አትፈልጊም።
ብሞት ግደኝ።
Wow
ቤቴ ጥቅልል ብዬ ሲወጣልኝ ይወጣልኛል።
ተኝተሽ ማሳለፍ ይሻልሻል። በቃ
ኧረ በጣም ጌታን ቢወጣልኝ ይሻለኛል እንጂ መድኃኒት፣ መርፌ፣ ECG፣ EEG፣ ultrasound፣ ይሄ CT scan ምርር ነው የሚያደርጉሽ። በቃ መርፌ ስትወጊ ከዛ ደግሞ መፍትሄ የለውም።
አይ no
የሚያናድደው part እሱ ነው።
የለውም፣
ተወግቼ ተበሳስቼ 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 ያዩትና ሁሉ ነገር አሪፍ ነው እንግዲህ በቃ cortisol level ሽን ቀንሽ።
መፍትሄ የለውም። በቃ አይደለ ቋሚ መፍትሄ የለውም።
Cortisol level ማለት ይሄ stress የሚያደርግሽ ማለት ነው። ሆርሞን ነው፣ stress hormone ነው።
እሱ እንዴት አድርገን መቀነስ? ያው stress የሚያደርጉ ሰዎች around ካሉ around ኣችን አዎ
ከዛ ቀንሽ ይሉኛል። ከዛ በቃ ከዛ ውጭ ደግሞ ምን ይሉኛል ዶክተሮች፣ ከእናቴ ጋር አይደል የምሄደው፣ እቤት abuse የሚያደርግሽ ሰው አለ ምት ምናምን?
የሚያደርግ ሰው አለ።
የለም።
ኦ እሷ እዛ ጋር ቆማ እየሰማች ነው።
ቁጭ ብላ አጠገቤ።
ኦ ምንድን በቃ ይሄ ነው ችግሩ።
ሰው አለ የለም። እሺ ትምህርትሽ stress ያደርግሻል? Like በጣም academically achieve እንድታደርጊ በጣም push ትደረጊያለሽ?
እንድታረጊ
አያደርገኝም። እሺ አባት ወይ ወንድም፣ አጎት ልጅ፣ የሆነ ዘበኛ ምናምን ወንድ አለ ብቻ ቤታችሁ፣ ምክንያቱም sexual abuse ይጠብቃሉ።
sexual abuse። አዎ ልክ ነው ልክ ነው። አዎ የለም።
እኛ ቤት ደግሞ ወንድ የለም። At all ሴቶች ነን ሁላችንም። የለም ሴቶች ነን።
Reason ሽ እዛ ጋር ቁጭ ብላ እንዴት ብለሽ ትናገሪያለሽ?
ከዛ የሆነ ዶክተር መቼ የማረሰው የለም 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 ሳበዛበት የሆነ በቆሪጥ እናቴን አያትና እንግዲህ በቃ cortisol level ሽ ነው ችግሩ፣ እሱን አስተካኪ፣ ሌላ ምንም ልልሽ አልችልም አለኝ።
እዛ ጋር አዎ ምን ገብቶታል። Oh, he understand አየሽ።
ከዛ I was like okay ብዬ ወጣሁኝ። ምንም ነገር ለማድረግ ስለማልችል ማለት ነው።
አንደኛውን እሱን ሽሽት ነው አሁን አንቺ ከቤት ወጥተሽ ያለሽው።
አዎ አዎ
ግን አሁን ከቤት መውጣቱ
በጣም ናዱ።
እንዴት ነው? ለውጥ አለው?
ኧረ በስመ አብ በጣም።
Wow
ከወደኩ ስንት ጊዜ ሰላም በጣም ሰላም ያገኘሁት።
አየሽ በቃ
ሁሌም ደግሞ የምለው ነገር ነበረ፣ እኔ mental health ይስተካከል እንጂ the most በቃ ጭንቅላቴ ራሱ ይሄ እንዴት ነው የምልሽ በጣም እንትን በስርዓት ማሰብ እችላለሁ።
አዎ ክፍት ይላል mind ሽ።
አዎ ትምህርቴንም በስርዓት መማር እችላለሁ።
በቃ ደስተኛ ነው የምትሆኚው።
ሁሉ ነገር በስርዓት ማድረግ እችላለሁ።
አዎ
እንዳልኩትም ደግሞ ይኸው ራሴን prove አድርጌያለሁ።
wow
ከቤቴ የወጣሁ ሰላም ነኝ። ኪሎዬ አሪፍ ነው። በአንዴ ተመለሰ ኪሎ፣ ከኪሎ አንጻር እንኳን ማለት ነው። ኪሎ አሪፍ ሆነ፣ health ኤ አሪፍ ላይ ነው። ጨጓራና ደም ማነስ በየሳምንቱ ነበር ሆስፒታል የሚያመላልሰኝ።
አሁን ደህና ነሽ? ጨጓራ እንደሚያምሽ አውቃለሁ።
አዎ ሄጄ አላውቅም።
ደህና ነሽ?
አንዳንዴ ስራና ትምህርት ምክንያቱም አሁን እየሰራሁም እየተማርኩም full time student ስለሆንኩኝ ሁለቱንም አንድ ላይ ለማስኬድ እየሞከርኩ ስለሆነ አንዳንዴ ራስሽን የምትረሺው ነገር አለ አይደለ?
አዎ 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 ራስሽን ትርሽ። አዎ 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 አዎ
አትበይም በስርዓት ምናምን፣ ማታ ላይ ትገቢና የሆነ ትንሽ ትቀምሽና እንቅልፍ ነው የሚታይሽ፣ ትተኛለሽ።
አዎ ልክ ነሽ።
ጠዋት ሻወር ወስደሽ ወደ ትምህርት ቤት እንደሱ አይነት ነገር ደጋገምኩኝና ደም ማነስ ያዘኝ።
አዎ እሱ እንደውም it's normal life እንደውም አዎ
ወዲያው ተመለስኩኝ። እሱ it's normal። እሱኛው ደም ማነስ፣ እሱኛው anemia በስንት ጣም በዚህ አይነት በስራ መጨናነቅ የሚመጣው anemia በስንት ጣም።
አዎ አሁን At least አንቺ በቃ ሰላም ያለው እንቅልፍ ትተኛለሽ። በቃ ሰላም ነሽ።
እንዴ በጣም። አዎ፣ እቤትሽ ስትገቢ ሰላም አለሽ።
አሁን አዎ
ወደ ቤቴ ለመሄድ ሳስብ የሚመጣልኝ ሀሳብ it's not "Oh my God, አሁን ምን ትለኛለች፣ ቤት ሄጄ ምን ላድርግ?"
በቃ አዎ ምን ሊጠብቀኝ ነው? እሷን ለማስደሰት ምን ልፍጠር?
አዎ፣ like
አትጨነቂም።
አትይም።
ሰላም ወዳለው ቦታሽ ነው።
እንደው በቤትሽ መሄድ ይናፍቅሻል። ገብተሽ መተኛቱ ይናፍቅሻል።
አዎ በጣም በጣም በጣም።
ማረፉ ይናፍቅሻል።
በነገራችን ላይ የቤታችን እኮ safe place ኣችን እኮ ነው።
Safe space ነው መሆን ያለበት።
በቃ እኔን የሚያውቅ ሰው መቼም ከቤቴ መውጣት ምን ያህል እንደምጠላ የሆነ ጉዳይ እውነቴን ነው የምልሽ ካላስገደደኝ ለመሰለሽ እንትን በጣም ሰላም ስላለኝ ነው።
ካላስገደደሽ። አዎ።
አንድ የሚረብሸኝ ሰው ግን ቢኖር 100% ወደዛ ቤት ተመልሼ መግባት አልፈልግም። የሆነ ቦታ ነው ጊዜን ማሳለፍ የምፈልገው እና
አዎ፣ by the way እኔም ራሴን extrovert አድርጌ ነበር ማስበው ቤት መቀመጥ ስለማልወድ ማለት ነው።
አዎ አዎ
Turns out extrovert ሆኜ ሳይሆን ቤት መቀመጥ ደስ ስለማይለኝ ነው።
ሳይሆን ሁኔታዎቹ ናቸው።
አዎ።
አዎ
እና አሁን ግን ቤቴ መቀመጥ ስጀምር actually way better, like ቤት ሄደ ከቤት ውጭ ወተሽ የሆነ ያስጠላኛል።
መውጣቱ ላይ ደግሞ አያስጠላሽም? አንዳንዴ መብላት እንውጣ ምናምን ስትባይ ሁሉ ይደብርሻል።
ስራ ከሌለኝ፣ ትምህርት ከሌለኝ ምናምን አልወጣም። ከወጣሁኝም የት ነው የምታገኘኝ? የጓደኛዬ ቤት አለ። ጠዋት ሄጄ ማታ 1 ሰዓት ነው የምወጣው ከቤቷ።
እስቲል እሱም ቤት ነው አየሽ፣ still ቤት ቤት ነው በቃ።
ቤቴ ነው። ሄደን ወይ እንተኛለን ወይ ፊልም እናያለን ወይ ሰው እናማለን። በቃ ብቻ homey feeling ነው።
በቃ የሆነ የሆነ ነገር እያደረግሽ time በቃ ደስ አይልም ያ ስሜት?
ይሄም ቤት ነው ያም ቤት ነው ለእኔ ማለት ነው። እና introvert ነኝ፣ extrovert አይደለሁም።
አይደለሽም።
Situation ኦቹ ነበር extrovert እንደሆን በቃ አይደለሁም።
ያስገድዱሽ አስገድዶሽ እንደዛ እንድትሆኝ ያደረጉሽ እንጂ አንቺ ማንነት አይደለም። በዚህ አጋጣሚ እንድናነሳ የምፈልገው ነገር አሁን ትልቁ ነገር ማለት ነው እኛ ሀገር አሁን ላይ እንደውም ላይ አይተሽ ከሆነ thanks to TikTok ወይም የትኛውም ኢንተርኔት መጥፎ ጎኑ ባለው ሆኖ ስለ ጥሩ እናውራና mental health ተመስገን ጌታዬ አሁን መነሳት ጀመረ። By the way ስለ mental health እንደው እናቀስ ነበር የሆነ ያክል ጊዜ ላይ እኮ ስለ mental health እኮ አናውቅም፣ ምን እንደሆነ አታውቂም።
በጣም። የሆነ ችግር እንዳለ ታውቂያለሽ፣ ምን እንደሆነ ግን አታውቂም።
ምክንያቱም እንደዚህ open up ሆኖ የሚያወራ ሰው የለም። አንቺም ተናግረሻል። እቺ ቅድም ያልሻትም አሁን ብቻ በየፖድካስቱ በየየትኛውም ቦታ ቅድሚያ የሚሰጠው ነገር mental health ሆኗል።
አዎ፣ mental health ነው።
በጣም ደስ ይላል። አሁን ለዛ ነው አንዳንዴ አሁን በእኛ ቤተሰቦች መፍረድ የሚከብደኛል የምለው። አንደኛ እንደኛ ያህል እኛ የእውቀት ማነስ አለ።
የእውቀት ማነስ።
እኛ ገፍተን የተማርነውን ያህል የተማሩ አይደሉም። አንደኛ እሱ ነገር እንዳለ በእነሱ ዘመን እንደዚህ open ተደርጎ የሚወራም ነገር የለም። እንዳልሽው ነው። በላሽ አይደል፣ ጠጣሽ አይደል፣ ይሄ መንገድ ላይ የሚለምነውን ልጅ 10 ብር አጥቶ እሱ የተፈጠረበት situation ሌላ situation ነው።
خلاص ሌላ ምን ትፈልጊያለሽ? አዎ።
ምናልባት by the way 10 ብር የሚለምነው ልጅ በጣም ደስተኛ ሆኖ ልታዩ ትችላለሽ።
አዎ።
ፍንቅንቅንቅንቅ እያለ አይተሽ ከሆነ ያችን 10 ብር ይዞ እናቱ ጋር እየሮጠ ምናምን they are happy more than us አንዳንዴ ማለት ነው። እና የሚታየው የሚወራው እሱ ነው ወይ?
አዎ፣
አሁን ቅድም አሪፍ ነገር ተናግረሻል። Mental health ኣችንን ኪራይ mental ኣችንን ኪራይ እየከፈልን እንደዛ በጣም ደስ የሚል አባባል ነው ያልሽው።
እየከፈልን። አዎ
እና ይሄ አመለካከት ቅብጠትም ይባላል። By the way mental health ካል psychiatrist trauma ምን ፊልም ላይ ምናምን ሰምተሽ ነው ሲሉ ሰማሽ።
በጣም እንጂ። የምን trauma? አዎ፣ ሰው trauma ን እንደውም በትንሹ accept የሚያደርጉት ምን ላይ እንደሆነ ታውቂያለሽ?
አዎ ከተደፈርሽ አዎ
ከተደፈረች፣ አንድ ሴት ከተደፈረች አዎ traumatize ተደርጊያለሁ ካለች okay ተደፍራለች፣ accept እናድርገው።
እንደው እሱ አዎ እንደው ይሁን
ከዛ ውጭ ግን የምን ቅብጠት ነው? ተነሺ ቀጥይ፣ አዎ ህይወትሽን ቀጥይ።
አዎ ትንሽ ምን sometimes ከአልጋችን መውረድ በተለይ በ teenage እድሜያችን አሁን ነው ልጠይቅሽ ሰሊናዬ፣ ምን ያህሎቻችንን ያ ግንኙነት ያህል አሁን ለምሳሌ high school ላይ teenage ሆነን ምናምን የሚደርሱብን ጾታዊ ጥቃቶች የሉ? By the way ጾታዊ ጥቃት መደፈር አይደለም። እኔ ግዴታ መደፈር እናቴ የማታውቀው ወንድሜ የማያውቀው ብዙ አለ።
ግዴታ መደፈር አይደለም።
ትምህርት ቤት ስምንተኛ ክፍል ማለት ነው። ትምህርት ቤት መሄድ ጠልቼ ከአልጋዬ መውረድ አልፈልግም ነበር። ከዛ ምንድን ነው ሲሉኝ ያላመመኝን ታይፎይድ እና ታይፈስ አመመኝ። ደግሞ የኢትዮጵያ ዶክተሮች ያው ሁሉንም ባይሆንም አዎ እግዚአብሔር ይስጥልን እናመሰግናለን።
አዎ ሁሉ ነገር ታይፎይድ እና ታይፈስ ነበረ። አዎ።
አታሳፍሩንም እኛ ስንመጣ ሁላችሁንም ባይሆንም ስንሄድ ታይፈስ እንባላለን፣ እናሳምናለን። Which means አንድ ሳምንት አገኘው ከዛ ነገር ለመሸሽ ማለት ነው። ስለዚህ አልጋዬ ላይ መቆየት እፈልጋለሁ። Sometimes ከአልጋችን መውረድ ማንፈልግበት፣ hoodie ያችንን መቀየር ማንፈልግበት፣ ልጅቷ ስትናገር ሰምቻታለሁ።
አዎ
Personal hygiene ሽን መጠበቅ በሚያቅትሽ ደረጃ ራስሽን ትጠያለሽ።
መጠበቅ አዎ
ይሄ እኮ የመብላት ያለ ለመብላትም እኮ mental health ሽ መጀመሪያ ጤነኛ መሆን አለበት እንጂ appetite ሽ ድርግም ነው የሚለው እኮ።
ያስፈልግሻል።
ሆነን ሽፍንፍን ስል ምድር ይባል ወይ ይቺ ልጅ ምን ሆነች?
ጸበል።
ጸበል በቃ ጸበል። እኔ በነገራችን ላይ አታያይዙት ይሄንን ነገር፣ እውነቴን ነው የምላችሁ።
አዎ
እንዴት mental health እና ጸበል ለምን ታገናኙታላችሁ?
በእርግጥ depression ን እንደ as a whole ስታዩ life ን እንድትጠይ ነው የሚያደርግሽ። Like everything ይሄ ዓለም ላይ ያለው ነገር ጠልተሹ በቃ ራስሽን እንድታጠፊ ነው የሚያደርግሽ።
ያስጠላሻል። ልትሞቺ እራስሽ እንድታጠፊ ነው መጨረሻ ላይ suicide ነው በቃ አለው።
Demonic የሆነ ነገር አለው በእርግጥ ግን fully 100% depression demonic ነው።
እሱማ እንዳለ ሆኖ እኮ ነው።
The only solution you're gonna have ጸበል መሄድ ነው or ቁርአን ይቀራብሻል or ቤተክርስቲያን ይጸለይሻል is not the solution.
ሃይማኖታዊ ነገሮች ብቻ ነው የሚደረጉት። አይደለም።
Like, I understand፣ እኔም እኮ በእግዚአብሔር አምናለሁ፣ እምነት አለኝ በእግዚአብሔር፣ ግን የኔ cause እናቴ ናት።
በቃ ስለዚህ ፈጣሪ blame ሊደረግ ነው።
እና ጸበል አይደለም፣ ጸበል አይደለም ያደን እሱን ነው የምልሽ።
ጸበሉ ባያድንሽ ከዛ ምን ሊባል ነው? የከሌ ጸበል አላዳንም፣ የከሌን ትሞክር፣ even ፈጣሪያችንን blame ወደ ማድረግ እንሄዳለን።
አዎ በቃ አዎ
ራሳችንን ግን reason እዛ ጋር ቁጭ ብለን እየረበሽን ያለ ነው። እና mental health ሲባል ቀልድ የሚመስለው አለ።
አዎ
ምን አንዱን ወደደች እንዴ ምናምን ትባያለሽ። አይደለም፣ open ሆነን እዛ ጋር መናገር፣ ፍቅር ያዛት ትባያለሽ።
ፍቅር ያዛት።
እኔ እናቴ ቪዲዮ እየሰማች ከሆነ እንትን በጣም ያናዳል። Diary ነበረኝ። The only thing diary ን አሁን ላይ ማለት ነው እኔ ባለቤቴ ወስዶ አንብቦታል ማለት ነው። እና እጽፍ የነበረው ምን እንደሆነ ታውቂያለሽ? እሷ የሚመስላት ሙዚቃሽ ቁጭ ስልና እዛ ከሆነ የሚመስላት ፍቅር ይዞኝ ስለ ፍቅር ያዘኝ ብዬ እግዚአብሔርን የምጽፈው ግን ምን እንደሆነ ታውቂያለሽ?
ስለ ወንድ እየተናዘርሽ
እስቲ diary ያለች እከሌ አስቸገር፣ ይሄ ፊልሙን ላይ ይመስላል። እከሌ አስቸግሮኛል፣ እኔ ግን አላማዬ መማር ነው። አሁን ሳክሳ ምናምን ያስመስላል። እግዚአብሔርን ነው። Still ግን ለ proof አለ ተቀምጧል። እናቴ ጋር ርቀት ብሎ ማለት ነው ጀጅ ታደርገኛለች።
አዎ አደግሽ።
ተጀመረ ይሄ ነገር፣ አደግሽ አይ ወጣ ወጣ አልሽ አይነት ነገር ለመሰለሽ። እሷ chapstick ራሱ አይፈቀድም፣ መጻፍ ይፈቀዳል።
እኛ ቤት መጻፍ አይፈቀድም ነበረ። አዎ አይፈቀድም።
Thanks to her በዚህ በደንብ ነው supportive ናት፣ አመሰግናታለሁ። ግን ስጽፍ እንዲህ ብላ ታየኛለች ከርቀት፣ ይሄ እያየሽ ገብቶኛል አይነት አስተያየት አለ አይደል?
አዎ
እንደውም አንድ ሁለት ቀን አሶሳለን መታ በቃ አልተኛበት ብላ በማይጠፋ ሰዓት መብራት አጠፋችብኝ። ለምን? የሆነ የሆነ ነገር የጀመርኩኝ ስለመሰላት ነው።
አዎ
ግን አይደለም። ያን ነገር እሷ ጋር ሄጄ ብናገር በእርግጠኝነት ምን ሊባል እንደሚችል ታውቂያለሽ?
ተቀባይነቱ መጥፎ ነው የሚሆነው።
መጥፎ ነው የሚሆነው። ወይ ደግሞ ይሄን ውሃ chapstick መቀባት ጀምረሽ እዩኝ እዩኝ ማለት ጀምረሽ።
አዎ እሱ ነገር by the way እንኳን አነሳሹ፣ ስለ elementary ወይ high school ላይ ሆነሽ አስተማሪ አስቸገረኝ ስትያት or የሆነ ተማሪ ከአንቺ ደግሞ ሁል ጊዜ የሆነ class ላይ፣
አዎ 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 አይጠፋም አለ።
እኔ አሁን ስምንተኛ ክፍል የነበርኩ 13 ዓመቴ ነበረ፣ ልጅ ነበርኩ።
አዎ
ከ class ኤ ትንሿ እኔ ነበርኩኝ። 17 ዓመት 18 ዓመት ግን አሉ ወንዶች፣ አንድ class ነን።
አንድ class ወንዶች እናንተ class
የእኔ mental አስተሳሰብ እና የነሱ ልክ አይደለም። Especially when it comes to sexual የሆኑ ነገሮች ማለት እነሱ ምክንያቱም already puberty ን fully hit አድርገዋል።
አይገናኝም። አዎ
ምንድነው fire age ላይ ናቸው ያሉት።
አዎ
እኔ በ13 ዓመቴ ኳስ ነበር የምራገጠው ስምንተኛ ክፍል ሆኜ፣ ምክንያቱም ልጅ ነኝ። 13 ዓመት mentality ነው ያለኝ።
እንደ እድሜሽ ነው በቃ እድሜሽ።
አዎ እና ቤት ሄደሽ ግን እንደዚህ ካልሽ ሱሪ ነበር የማደርገው። እኔ ቀሚስ አልወድም ማለት ቀጫጫ ስለነበርኩ mood ይያዝብኝ ነበር እና የምደብቀው መስሎኝ ሱሪ ነበር የማደርገው።
አዎ አዎ
Skinny ሱሪ ስለምታደርጊ ነው። ልጅ እየነበርኩኝም እንደዚህ ስምንተኛ ክፍል ሁሌ ፀጉሬ እንደዚህ ተጠቅልሎ ይያዛል።
አዎ
በቃ ይሄ ተንጨባሯል አይበጠርም። ከፊቱ እንደዚህ ሳብ ሳብ ታደርጊና እንዲህ የምታስተካክያለሽ ጥቅልል አድርገሽ እንደዛ ነበር።
አዎ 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 አዎ
አሁን እሱ ምንድን ነው ፀጉርሽ እንደዚህ አድርገሽ ነው አስተማሪ ግን እንደዛ ነው ያለኝ ማለት ነው።
ምናምን
ከዛ በኋላ ነው እሺ አልኩኝና
ሁሌ reason እኛ ነን።
ሴት ነች ብላ የምትደረገው ብትደፈሪ ምን ለብሰሽ ነበረ?
በቃ ምን ለብሰሽ ነበር ነው by the way።
Catcall ብትደረጊ ምን አይነት አረማመድ ተራምደሽ ነው?
አረማመድ ነበር። Flirt አርገሽው ነው፣ flirt አርገሽው ነው፣ አንቺ ጠርተሽው ነው።
Or ምን አይነት action አሳይተሽ በአይንሽ የሆነ ነገር ብለሽ ነው? It's so annoying። እኔ በእርግጥ my mom እንኳን በእንደዚህ አይነት ነገር አትደራደርም።
አዎ
የ sexual harassment ይሄ ለከፋ በእንደዚህ አይነት ነገር አትደራደርም።
አዎ እኔ ደግሞ አልናገርም ነበር የሚገርምሽ። እኔ
ውይ እኔን በዚህ እንኳን አትታማም የኔ እናት።
አይደለ እኔ ምን አይነት እምነት ነበር መሰለሽ?
አዎ
እኔ ራሴን በራሴ protect አደርጋለሁ which is wrong። እግዚአብሔር ጠበቀኝ እንጂ ሁሉ ጊዜ እኮ ራስሽን support ማድረግ አትችይም።
አዎ
ለምን መሰለሽ? እኔ አሁን እኔና አንቺ የምናወራበት እድሜ ላይ እናቴ እኔ ሀገር ውስጥ አልነበረችም፣ ውጭ ነበረች። እና ያ አጋጣሚ ላይ ከእሷ ጋር ማውራት በነበረብን እድሜ ላይ አብረን አልነበርንም። ይሄ fire age ላይ በሷ ይሄ menstruation ሲመጣ መንገር የምትፈልጊ ያ time ላይ ከእናቴ ጋር አብረን አልነበርም። ስራ መስራት ነበረባት፣ እዚህ አልነበረችም እሷ። So የነበሩት around ኦቼ ማን ናቸው? ወንዶች ናቸው። ወንድሜ፣ አጎቴ። ብትናገሪ ዛሬ ይጣሉና ነገ ደግሞ እነዛ ወንዶች መጥተው attack ያደርጉኛል።
Attack ያደርጉሻል አንቺ ነው።
ገባሽ? ስለዚህ ራሴን እንዴት ነው ይሄ ድመት ነው ምናምን ልጇን ልትነኪባት እስቲ እያለች ለመከላከል ምንም እኮ ልታመጣ አትችልም። By the way ዙሪያሽ እንደመሽከርከር አለ አይደል?
አዎ አዎ
ወይ በድንጋይ አድናለሁ ራሴን ብዬ ነው ማምነው፣ ወይ እግዚአብሔር ጠብቆኛል። ግን አልናገርም ነበር እኔ ዛኔ። ግን ምን ያህል ጭንቀት እንደፈጠረብኝ ትምህርት ቤት መሄድ የሚባል ነገር ጠልቼ ጠላ ወንድ የሚባል ነገር by the way እንድጠላ ሁሉ አድርጎኝ ነበር።
አዎ አዎ
የሚገርም ወንድ ሁሉ ክፉ እንደሆነ፣ ደፋሪ እንደሆነ፣ ለሌላ ነገር እንዲያስበኝ እንዳስብ ሆኜ ነበር እስከ ቅርብ ጊዜ ድረስ የሆነ ሰዓት ላይ ጭንቅላቴ ስትስተካከል።
አዎ አዎ እኔ አሁንም እንደሱ ነኝ ሲጀመር። I don't feel like የሆነ ወንድ የሆነ ለ innocent የሆነ relationship
አዎ አታምኝበትም።
አይቀበለውም ጭንቅላቴ።
በቃ አይቀበለውም። Best friend ነት አይሰራም።
አይ ውይ፣ አይቀበለውም ጭንቅላቴ።
አይሰራም።
ብሞት በጎን አይኔ እጠብቀዋለሁ።
ሁልጊዜ አዎ። በቃ አታምኝም።
ብሞት አይደለም ጓደኛዬ ምንም አይነት blood relationship የሌለን ይቅርና የገዛ አጎቴን አላምንም።
የሌለን
እኔ ደግሞ young የሆኑ አጎቶች አሉኝ።
ጎበዝ፣ በጣም ጎበዝ ነሽ።
አጎቴን አላምንም። ማንንም እንዳጠቃላይ ማንንም አላምንም ማለት ነው።
ጎበዝ፣ በጣም ጎበዝ። በዚህ በነገራችን ላይ በዚህ በጣም ትበልጭኛለሽ ሰሊናዬ። Keep አድርጊው ይሄንን ነገርሽን ለመሰለሽ በኋላ ላይ ነገሮቹ ሲደርሱብሽ በጣም ጭንቅላትሽ ይነካል።
አዎ፣
በቃ ግዴታ rape መደረግ የለብሽም።
ጅብ ከሄደ ውሻ ጮኸ ነው የሚሆነው።
አዎ፣
ብታወሪውስ እንዴት ይወጣልሻል?
እንዴትም አይወጣልሽም።
አይወጣልሽም።
By the way ታማኒነትሽም by the way ዜሮ ነው። አጎቴ rape አደረገኝ ብትይ ማን ይሰማሻል?
አዎ፣ ሲቀጥል በቃ እሱ ነው የምልሽ።
ማን ነው የሚሰማሽ?
እኔ የደረሰብኝ ነገር አለ። By the way ከእናቴ ጋር አልነበረም የምኖረው ብዬሻለሁ።
አዎ አዎ ብለሽኛል።
አክስቶቼ ጋር፣ ሁለት አክስቶቼ ጋር እኖራለሁ። የትኛዋ እንደሆነች specify አላደርግም፣ ግን ስታየው for sure ታውቀዋለች፣ ራሱን የሰራውን ስለሚያውቅ አለ።
አዎ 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 አዎ
እና ታናሼ ነው የሚገርምሽ፣ የ1 የ2 ዓመት አይደለም፣ የብዙ ዓመት ታናሼ ነው።
wow
እና ይሄ rape ደረጃ አልደረሰም፣ ግን ሞከረኝ።
አዎ Are you serious?
አዎ፣ የታናሽ the disrespect በጣም ነው የገረመኝ።
ታናሽ ታናሽሽ ነው። በጥፊ ብለሽ በቃ ልታባርሪው የምትችይው አይነት ህፃን ልጅ።
The disrespect በጣም ነው የገረመኝ። ከዛ ደግሞ በጣም close ነበርን። ብስጭት ያደረገኝ ነገር በጣም አሪፍ relationship ነበረኝ። እኔ ወንድ የሚባል ወንድም የለኝም።
Wow
የሆነ cousin ኦች አሉኝ። በጣም close ሆነን ነበር ያደግነው። ግን የሆነ ታውቂ የለ family feud ሲጣሉ እነሱ አንቺንም ከ cousin ኦችሽ ጋር ያራርቁሻል።
አዎ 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 አንቺንም ያለያዩሻል። አዎ
አዎ፣ ከዛ ስትመለሺ ደግሞ ከሴቶቹ ጋር እንጂ እና ከህፃናቶቹ ጋር እንጂ ወንዶች ካደጉ በኋላ ስለዛ የለኝም።
አይመጣውም ከዛ በኋላ። አዎ አይሆንም አይሆንም፣ ሊመጣውም አይችልም።
እሱ ግን ታናሼም ስለነበረ ይሄ እንደ ታናሽ ወንድሜም ነው የማየው። አሪፍ relationship ነበረን ማለት ነው። ከዛ ሞከረኝ፣ ሄጄ ነገርኳት።
ተናደድሽ?
The disrespect ነው በጣም የገረመኝ ከሁሉ። ሄጄ ነገርኳት።
የታናሽ ታናሽ
ከዛ ስነግራት ምን እንዳለችኝ ታውቂያለሽ? ይቅርታ ይጠይቅሻል እና ይቅር ካላልሽው እኔ እቀየምሻለሁ። ምክንያቱም ልጅ ነው፣ አስቦት አይደለም የሚያደርገው።
በቃ ወንድና ሴት መሆናችሁ ልዩነቱ ከገባው በጣም ማሰብ ይችላል።
እኔ የምልሽ ልጅ ነው የተባለው ልጅ ስንት ዓመት እንደሆነ ገምቺ።
እሺ ልጅ ነው አያውቅም።
15 ዓመት ልጅ ነው። አያውቅም፣ ምንም ነገር አያውቅም። የራሱ ስልክ አለ፣ የራሱ PC አለው። Nobody monitor የማያደርገው።
ስንት ስንት ነገር የለመደ፣ ስንት ነገር የሚያውቅ ልጅ
አዎ፣ ብዙ ስልክ ሲጀመር ልጅ ስልክና PC ተሰጥቶት ማንም parent monitor የማያደርገው ከሆነ ስለ ልጅሽ confidently አታውሪ፣ ዝም በይ።
ተሰጥቶን አያውቅም ማለት አትችይም፣ አትችይም፣ አትናገሪም። ዝም በተለይ በዚህ የዚህ ዘመን ልጅ ነው።
አዎ፣ ጸጥ በይ በቃ።
አዎ
ምክንያቱም ፈልጎ search ባያደርገው ad ላይ ይመጣለታል።
ይመጣለታል።
So confidently no የኔ ልጅ እንዲያደርግም አትበይ።
መናገር አትችይም፣ አትበይ።
ከዛ በኋላ እንደዛ አለችኝ ማለት ነው። አየኋትና ምንም ነገር መናገር በጣም ነው የተናደድኩት ማለት ነው። የኔ anger issue ደግሞ በጣም ከባድ ነው፣ ግን በጣም ነው የምወዳት፣ አከብራታለሁ። ትንሽም understanding ነበረች፣ ትሻል ነበር እንግዲህ አዎ ነበረ።
እሷ ትሻላለች።
አየኋትና ከዛ ምንም እሺ እምቢም አላልኳትም፣ ወጣሁኝ። ሽንት ቤት ራሴ ላይ ቆለፍኩኝና በቃ ራሴን ማረጋጋት ጀመርኩኝ ማለት ነው። አሁን ይሄ ምንድን ነው like ይሄንን ምን እንዴት አድርጌ ነው approach ማድረገው?
አዎ ለማውራትም እንትን ይልሻል።
ምን በጣም በቃ አንጀቴ ቅጥል ብሎ አዎ
እሱ ለተገበረው አንቺ ለማውራትም እንትን ይልሻል።
አስበሻል። እሱን ይቅርታ ካላረግሻት እኔ እቀየምሻለሁ ስትባል ምን ማለት ነው
አንቺ የፈለግሽውን ነገር ሁኚ፣ ነገ በቃ ምንም አያገባቸውም።
እንዴ? አዎ፣ ከዛ የተረዳሁት ነገር ምን እንደሆነ ታውቂያለሽ? አዎ፣ ልዩነቱ እሱን ነዋ protect የምታደርገው። At the end of the day የእሱ reputation እንዳይበላሽ።
አዎ
አክስቱ ነች፣ እሷ ናት ያሳደገችው። ለእሷ ነው የነገርኳት። ከዛ ለእናቱ በተናገርኩ ኖሮ ወይ ለአባቱ በተናገርኩ ኖሮ አልኩኝ። ግን ሳስበው the same reputation ኣቸውን የራሳቸውን እና የእሱን ነው እንጂ የሚጠብቁት።
ልጃቸውን የበለጠ አዎ የራሳቸውን ማንም አንቺን protect እንዲያደርግ አትጠብቂ። By the way ብዙ ብዙ ቤተሰብም ሆነ environment ኣችን አይረዳንም። እኛ by the way ሁላችሁንም ልጆቻችሁን፣ ሴት ልጆቻችሁን ብትጠይቋቸው ይሄን ነገር experience ያላደረገች ሴት ልጅ ኢትዮጵያ ውስጥ የለችም።
የለም። አዎ፣ በተለይ ከዘመድ ጋር የኖረ የአክስት ልጅ፣ የአጎት ልጅ፣ ወንድ የሆነ እንዳጠቃላይ ታላቅም ይሁን ታናሽም እሱ ነገር by the way ምን decide እንዳደረገኝ ታውቂያለሽ?
100% ነው የምናገረው። በነገራችን ላይ የአጎት ልጅ ይሄ አጎት በቃ thank you
ልጄን ስወልድ ወደፊት ይሄ የዘመድ ልጅ አምጥቶ ቤቴ ማሳደግ ባለበት ረዳዋለሁ።
ማሳደግ ምናምን በቃ
ሴት ከሆነች አመጣታለሁ። እሷንም በጎን ዓይን እጠብቃታለሁ።
I know በቃ ዘመኑ አሁን ላይ እኮ ሴት ነው ወንድ ነው ብለሽ እንዳትተማመኝም የሚያስፈራ ሆኗል።
ምክንያቱም ዘመኑ ከፍቷል። በቃ እንትን ማድረግ አትችይም። ግን እሷንም ቢሆን በጎን ዓይን እጠብቃታለሁ። Discriminate አደርጋታለሁ ማለት አይደለም። ግን at the end of the day የልጄን እንትን እጠብቃለሁ።
አይደለም ግን ትጠብቂያለሽ።
100% I'll do whatever it costs። ዘመድ መቀየም አይደለም፣ የፈለገውን ይሁን፣ እንደፈለጉት ይሁን።
እኔ የሚገርምሽ Mention ባላደርግም የቅርቤ የማውቃት አባቷ rape
አርጓት
ሙከራ የተረፈችው በጣም በትንሽ እንትኖች ነው የተረፈችው፣ በትንሽ አጋጣሚዎች ነው የተረፈችው ማለት ነው። እና አሁን እሱ ነገር ለእኔ ቀስ ብላ ነው የነገረችኝ ማለት ነው። ከዛም እንዳልኳት ታውቂያለሽ ማለት ነው፣ እንናገር ስሜታዊ ሆንኩኝ እኔ ማለት ነው። እንክሰሰው ምናምን ምናምን አይሆንም ማለት ለምን ስላት፣ ናዲ ይሄ ነገር ወጣ ማለት እኔ ነኝ ከዚህ ቤት kick out የምደረገው።
እንጂ እሱ አይደለም።
What አልኳት።
አዎ
He the one rape እኮ ሊያደርግሽ ሞክሮ የነበረው by the way አባትሽ ነው። አድርጓ ደግሞ ቢሆን ኖሮ በእርግጠኝነት ልጅቷ suicide አድርጋ ነበረ። የዛኔ እንኳን mind ዷ እንዴት እንደተነካ አውቃለሁኝ። እና ስላት no, my mom accept አታደርገውም ይሄን ነገር።
አንደኛ her mom accept አታደርገውም። ሁለተኛ even juristical እንትናችን ላይ system ኣችን ላይ በጣም የተበላሸ ነገር ነው። ታውቂያለሽ አይደለ? ሴት ልጅ ተደፈርኩ ብላ ስትሄድ autopsy ትጠይቂያለሽ። Sure ይሁን፣ ምክንያቱም not ሁሉም ሴት ስለሆነች ብቻ መታመን አለባት ማለት አይደለም።
አዎ አይ አይደለም፣ የለም፣ አይ no, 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 no፣ አሉ አሉ።
ለራሳቸው advantage ም ስለሚጠቀሙት autopsy ይወሰድ።
አዎ።
ተወስዶ ግን ሴቱ ልጅ ውስጥ ዲኤንኤው ከተገኘ ደፈረኝ የተባለው የተከሰሰው ሰው ፍርድ ቤት ምን ይጠብቃል? ከዛ ውጭ መፍረድ ነው አይደለም?
ምንም በቃ
ያንዛዙታል።
የሰው ምስክር ምናምን።
ምን ለብሰሽ ነበር? እንዴት ነበር የተቀመጥሽው?
አዎ
Relationship ኣችሁ እንዴት ነው? ውሎሽ እንዴት ነው? ምን አይነት ልብሶች ነው የምትለብሺው? እኔ የማውቀው በእንትን ደረጃ የተያዘ፣ በህግ ደረጃ የተያዘ ማለት ነው፣ እየተመላለሱ ያሉ ፍርድ ቤት ለፍርድ ቤት ከ closet ኦችሽ ውስጥ ሌላ አንድ እማኝ neutral የሆነ ሰው ተልኮ ከእሷ ጋር ከ closet ሽ ውስጥ daily ለብሰዋለሁ የምትይውን ልብሶች ይዘሽ ነይ፣ ምክንያቱም ልብስሽ mislead አድርጎት ይሆናል።
ለምን እዛ ቦታ ተገኘ? እሺ wow
Lawyer ዲግሪ ያለው የተማረ ትልቅ ሰውዬ፣ ዲግሪ ባይኖረው እንኳን experience ያለው፣ what do you mean? እኔ እንደዛ ቢለኝ ወጥቼ አልመለስም። ምክንያቱም what's the point?
አልመለስም።
Already እኮ አንቺን እንደ እንትን ይዞሻል። Like እያመነሽ አይደለም። ያ ሰው ደግሞ for sure 100% እሱም ራሱ ደፋሪ ደፋሪ ባይሆን ደግሞ if he gets the right opportunity ዎች እና እንትኖች ያረገዋል።
ደፋሪ ነው። አዎ chance ኡን ካገኘ ያደርገዋል። አዎ by the way ግዴታ በአካል ማድረግ የለበትም።
እንደዛ አይነት ሰው ነው።
በ mind ኣቸውም rape የሚያደርጉ ሰዎች አሉ፣ አጋጣሚው የሚጠብቁ።
በቃ ሲጀመር እንደዛ እኮ ነው። Rape እኮ የምትደረጊው ከመሬት ተነስቶ የሆነ ሰው እኮ አይቶሽ አይደለም።
አዎ በ mind ኡ ስሎሽ ነው
በተለይ በአባትሽ፣ በዘመድሽ፣ በአባት በጎረቤት ምናምን የምትደፈሪ ከሆነ በየቀኑ እያዩሽ በጭንቅላታቸው already አርገውት ጨርሰው።
እያዩሽ፣ በጭንቅላታቸው እየሳሉሽ፣ የሰውነትሽን እድገት በደንብ እያዩት፣ ለውጥሽን እያዩት።
አዎ ልጅሽን እንኳን ሰው እንትን ብሎሽ አያውቅም? ወይኔ ስታድግ እቺ አደገኛ ናት።
ወይኔ thank you
What do you mean?
ወይኔ ጡቷ መውጣት ጀመረ። Shape ነው።
What do you mean? እንዴት ነው እንደዛ የምትይው?
አያስፈራም?
የ5 የ6 ዓመት ህፃን በኢየሱስ
ያስፈራል። ቂጧ ፍንድድ አለ ትባያለሽ። የኔማ ጭራሽ የ3 ዓመት ልጅ ናት። ግን ይሄ እውነትሽን ነው። ይሄ
ከሰው ጋር ተጣልቼ አውቃለሁ። ወይኔ እቺንማ ስታድግ በቃ ደብቋት ተጠንቀቁ። ሲጀመር ምን መሆን ነው? ይቺን የምታክል ህፃን ስታድግ ምን ልትመስል እንደምትችል በጭንቅላት ስለጨርሰ interested ሆነ የጨረስከው ምን መሆን ነው?
መሰለ ጨርሰን
ምን ያህል የጭንቅላት diarrhea ነው ይሄ? Literally
እኔም ባገኛት አደርገዋለሁ። By the way እንደዚህ አይነት ሰዎች ደግሞ እስክታድግም አይጠብቁም።
yes እየነገረሽ እኮ ነው፣ እየነገረሽ ነው እኮ
By the way እየነገረሽው በተዘዋዋሪ። አበሻ ግን ምን ይመስላል መሰለሽ? ይሄ እንደ compliment ይቆጥረውና
እንደ compliment አይደላው።
ልጅ ታምራለኝ ምናምን ይላል።
እውነትሽን ነው።
ግን አይደለም፣ it's not compliment። ይሄ rape ን እንትን እያሉ ነው።
ይሄ positive ለማድረግ የሚሞክሩት ነገር ነው።
ግን አይደለም፣ አይደለም፣
Harassment ን፣ catcalling ን ምናምን positive ለማድረግ it's not positive አይባልም።
አይደለም። አዎ።
ግን በቃ እኔ እንጃ አላውቅም።
አሁን አይተሽ ከሆነ አሁን እስቲ የነ አሁን ላይ ፌሚኒስቶች ያሉት እነ ጆርዲ ምናምን ቲክቶክ account ኣቸው ላይ ገብተሽ እስቲ comment
By the way አያናድሹም እነሱ እነ ጆርጅ?
ኡ እኮ እነሱ ራሳቸው ያናዳሉ።
አዎ
ለምን?
ጆርድን፣ ሌላ ምስክርና ቤቴ የምትባለዋ ሶስቱ በፌሚኒዝም ስም እንደኔ ይሄ የግል opinion ነው።
አዎ የግል opinion ሽ ነው። Of course መብትሽ ነው።
በፌሚኒዝም ስም clout የሚሰበስቡ ሰዎች ናቸው እንጂ እኔ የእውነት ከልባቸው ለሴት ልጅ ጥቃትና ለሴት ልጅ ምናምን ቆመዋል ብዬ አላስብም። በእርግጥ here and there movement ኦች ያደርጋሉ፣ change ያመጣሉ፣ sure።
አዎ
ግን እስኪ አንድ ሴት ተነስታ ከእነሱ የተለየ opinion ታምጣ። ከጆርደን ጋር በጣም close ነበር ድሮ።
no really?
አዎ እንደዚህ በጣም big ሳትሆን በፊት ማለት ነው።
Oh, okay.
እና live ላይ ሁሌ እየገባ እናወራ ነበረ። ከዛ በሀሳብ ተጋጨን ማለት ነው፣ አልተገናኘንም። ቀጥታ bully ማድረግ ነው የጀመረችው እሷና በቃ አዎ እሱ ለዛ ነው clout chasing ነው የምልሽ።
ይሄ ነገራቸውን አልወደውም። በጣም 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 በጣም። By the way እየሰማችሁት ከሆነ ተውታው።
Girls girl ነኝ ካልሽ፣ ሴቶችን እደግፋለሁ ካልሽ what do you mean ከአንቺ የተለየ ሀሳብ ስላለች እንደ እንትን እንደ target አይተሽ ሶስት አራት ሆነሽ ከዛ በኋላ ደግሞ ከኋላቸው የሚከተሏቸው minimum ከ13 እስከ 17 ዓመት የሆኑ ህጻናት አሉ።
ሀሳብ የሚያመጣ ሰው አሁን wrong እንዴት ይሆናል? Attack ማድረግ። አሉ።
እነሱን አስከትለው መጥተው bully ማድረግ፣ መሳደብ እንደዚህ
ትክክል አይደለም። By the way በጣም እኔ አሁን በዚህ ሀሳብ እስማማለሁ።
Unnecessary ነው።
አሁን እኔ እንደውም follow ነው አደርጋቸዋለሁ። የሚገርምሽ ይሄ አሁን ላይ እያካሄዱ ያሉትን የድምጽ ለመሆን የሚሞክሩትን ነገር በጣም ደስ ይለኛል፣ በጣም እወደዋለሁ። ግን አሁን አንቺ እንዳልሽው ግዴታ እኔ በአንቺ ሀሳብ ካልተስማማው እኔ wrong ነኝ ማለት by the way ሁላችንም የየራሳችን opinion አለን።
Entitled ነሽ የራስሽን opinion ለማምጣት።
በቃ
እነሱም opinion ሳይመጥ ወንዶች ይጠሏቸዋል። ግን ወንዶቹ የሚጠሏቸው በእንትናቸው ሳይሆን ፌሚኒስት ሴትን የሚደግፍ ነገር እያደረጉ ስለሆነ በትንሹም ቢሆን ወንድ ደግሞ አይፈልግም እሱን of course ይጠሏቸዋል።
አይፈልግም አይፈልግም። Of course ስራው ላይ የተጋለጠ ነው። አዎ።
ከእነሱ በምን ተሻሉ? ከወንዶቹ ማለት ነው።
መልሰን ሴቶቹን attack የምናደርጋ የምንደራረግ እርስ በርስ ከሆነ እኔ እንደውም for the first time የሚገርምሽ እንትን ሌላ ናት ምናምን የምትባለው ላይ comment ሰጠሁኝ።
ከሆነ በምን ተሻሉ?
ቀይ ሴቶችን attack ስታደርግ አግኝቼ
እሱ ራሱ በጣም ልክ ያልነበረ trend ነው።
"Are you okay?" ምናምን ብዬ duet የሚደረገው እንትኗ ላይ በሙሉ እየገባው ስል ምን what does that mean? ጭራሽ ብለን ብለን የምድር አለቀብንና እግዚአብሔር
አይ ዘሩ አላልቃለ 85 plus ዘር አለ by the way ይቀራል ብዙ።
እንዴ
እስካሁን አራቱ ነው የተነኩት። በዘር ጨርሱ።
እግዚአብሔርን አልቆ እንደገና ከላይ መጥቶ ስለ skin color ኣችን እና የዛኔ ማለት ነው እሷ መናገር ያለባት by the way ጨዋታን ጨዋታ ስለሚያነሳው ነው ያነሳ ነው።
ከዛ skin color ን ጀምሩ።
በዛ ሰዓት መናገር ያለባት ጥቁር ሴቶች ቆንጆዎች ናቸው፣ ጠይም ሴቶች ቆንጆች ናቸው። እሱ ሌላ ርዕስ ነው።
Everybody ቆንጆ ነው በቃ
Everybody ቆንጆ ያህንን በጥቁርነታችን ራሳችንን መጥላት የለብንም የሚለውን ትናገር እንጂ ጥቁሩን ቆንጆ ነው ለማለት ቀይ መሰደብ አለበት እንዴ?
መሰደብ የለም።
No።
አዎ በቃ በደንብ ነው የገለጽሽው።
በቃ ለምንድን ነው አይደለ?
አዎ
በቃ ጥቁር በራሱ መንገድ ቆንጆ ነው። ያን ነገር ብቻ ታንጸባርቅ፣ ያን ነገር ብቻ ታስተላልፍ እንጂ እነሱ ቆንጆ ለመባል እኛ ቀዮች ወይ western ለመሆን by the way ማለት ነው። Western ኦች መሆን ካልፈለግሽ ለምን ፀጉርሽ እንደዚህ አይነት ቀለም የተቀባሽው? ነጭ ቀለም መሀል ላይ ጣል ጣል
ኧረ የማይመስል ነገር ነው ሲጀመር። ሰው እኮ ያያታል። It's not like እሷ ቤቷ ተከድና የምትቀመጥ ሰው እኮ አይደለችም። Event ትሄዳለች። Event የምትሄጂው white people ያዘጋጁት ወይ ደግሞ white people white washed የሆኑ people ያዘጋጁት event ኦች ነው። So የማይከፈትበት خلاص thank you
አማርኛ ዘፈን እንኳን ጭራሽ ማይሰማበት ማይከፈትበት በየቦታው እዛ ጋር የሚደረገው እንቅስቃሴ በሙሉ ኢትዮጵያን ምን አንዳንድ ቦታ አማርኛ ኧረ አማርኛ አውሩ፣ ኧረ አማርኛ ዘፈን ምናምን ብለን እንደ old ኡላ ገበሬ ብላ ልትባይ ትችያለሽ።
በቃ አዎ
እና መጀመሪያ የምንጀምረው እራሳችን እንደጋገፍ፣ ከራሳችን እንጀምር፣ እንዋደድ።
ከራሳችን ከዛ በኋላ ወንዶቹን እንትን እንበል
ይሄንን ቪዲዮ ያገኙትን duet ያደርጉታል። No አይቀርም።
ማድረጋቸው አይቀርም።
ይሄ እሱ አይደለም አሁንም point ኣችን ማለት ነው። በጣም ብዙ ምድር ላይ ያለ የሴት ልጅ ችግር በጣም ብዙ ያላለቃል። አሁን ልክ ቅድም እንዳነሳ ነው ማለት ነው። በየቤታቸው እየተደፈሩ እየሞከራችሁ ላላችሁት ነገር appreciate እናደርገዋለን።
Appreciate እናደርገዋለን። አዎ
አሁንም መቼም ጭራሽ እኔ እንደውም የጆርዲን follow አድርጋታለሁ ብዬሻለሁ። በደንብ ነው እኮ ደስ ይለኛል የምታነሳቸው ነገሮች፣ ግን ሁሉ ነገር aggressive ሆነን በ bully በሆነ መንገድ ወይ ደግሞ ግዴታ ሁል ጊዜ አንቺን ሀሳብ እያጨበጨብኩኝ አልደግፍም ብቻ።
አዎ ብቻ controversial ለመሆን ስትሞክሪ the right way ብታደርጊው አሪፍ ነው።
አዎ እንዳልሽው girls girl ለመሆን መጀመሪያ by the way መተቻቸት ካለብንም ውስጥ ለውስጥ እንተቻቸት።
አዎ እርስ በራሳችን ምክንያቱም ካሜራ ላይ ከወጣ እኛ አንቺ ስተችሽ ሌላ ሰው ካየ
በቃ አይሻልም? ውስጥ ለውስጥ አዎ። ከዛ ወንዶቹ ከታች አይተሻቸው ከሆነ መጀመሪያ ራሳችሁ ተስማሙ ትጫጫላችሁ ይላሉ።
አዎ
እና ያህኑ እና በመጨረሻ ደግሞ ማንሳት የምፈልገው ሰሊናዬ፣ የአባትሽ ጉዳይ እንዴት ሆነ? አባትሽን እየፈለግሽው እንደነበረ እና አባትሽ እንደ በአካል mother እንዳላገናኘች አውቃለሁኝ እና እሱ ነገር ከምን ደረሰ? ቪዲዮም ቲክቶክ ላይ ሰርተሽ ነበረ።
አዎ so far እንግዲህ ምንም የለም። እሱም አልተገኘም። እሷም ተነጋግረን አናውቅም። እንዳልኩሽ ያኛው ቪዲዮ post እንደተደረገ ማለት ነው የራሴ ቲክቶክ ላይ post እንዳደረግኩት በቃ አውርተን አናውቅም።
ከዛ ከዛ በኋላ አዎ post እሱን አይቼዋለሁ።
አታወረኝም። የህግ አማካሪ አማክሪ ብሎኝ ጌታቸው ሳማክር ሄደሽ በህግ መጠየቅ ትችያለሽ።
አዎ እሷን በህግ መጠየቅ ትችያለሽ።
አዎ ህግ ታሳየኝ ማለት ነው።
አዎ ወይ በስልክ አውርተናል። I think ይሄ ነገር አይደለ?
አዎ በቃ ነግሬሻለሁ።
አዎ
ግን ከበደኝ።
እውነት ነው።
ፖሊስ ጣቢያ ሄጄ ምንድን ነው የምላቸው? እናቴ ልከስ ነው የመጣሁት
አይ ነው ይከብዳል።
እና ቁጭ ብዬ ከራሴ ጋር contemplate እያደረኩኝ ነው አሁን is it worth እናቴን ሄዶ መክሰስ or like ምንድን ነው እያልኩኝ ነው። On the other hand ም ደግሞ ምን የሚል ሀሳብ መጣልኝ። እንግዲህ ከግምትም አንጻር ከነገረችኝም ነገር አንጻር ቤተሰቦች አሉት፣ ሌሎች ቤተሰቦች ማለት ነው። Plus ም ደግሞ ልጆች አሉት ከሌሎች የተወለዱ፣
ኦ
ኢንተርኔት ያያሉ ብዬ አስባለሁ። One way or another፣ ምክንያቱም ያኛው ቪዲዮ የኔ በጣም viral ሆኖ ነበረ።
Viral ሆኖ ነበር አይደለ?
በጣም እስከዚችኛዋ ቀን ድረስ ሰው ከቲክቶክ ከሚያቀኝ በላይ፣ ከራሴ ቲክቶክ ከሚያቀኝ በላይ ኢቢኤስ ላይ ስታለቅሽ የነበርሽ ነሽ ብሎ approach የሚያደርገኝ ይበዛል።
አዎ አይ sorry።
ለዛ በጣም viral ሆኖ ስለነበረ for sure አይተውታል፣ የሆነ ሰው አይቶታል።
Wow. የሆነ ሰው around ኡ ያለ የሆነ ሰው አይቶታል የሚል ሀሳብ አለሽ።
አዎ። ግን እንደዛም ብዬ ደግሞ አሰብኩኝና ከዛ ደግሞ click ላያደርግላቸው ይችላል። ምክንያቱም ኢቢኤስ ላይ ስቀርብ የእሷን ፎቶ ይዤ አልቀረብኩም። So how እንዴት ይታወቃል?
Yeah, I know.
ስለዛ አሁን ያለኝ ብቸኛ አማራጭ ሄዶ በህግ እንትን መያዝ ነው።
ነው እንጂ ምንም የአድራሻን ፍንጭ የለም። Still mother ም በዛው አቋሟ ላይ ናት ያለችው።
ምንም የለም። እኔ ደግሞ ሄዶ አሁን እሷን confront ማድረግ ምናምን it's not something I wanna do።
አዎ።
አሁን ያለሁበት እንትን like በጣም peaceful ነኝ ያለሁት።
እሱን ሰላምሽን keep ማድረግ ትፈልጊያለሽ አሁን ላይ?
አዎ፣ like በእንትን ማድረግ አልፈልግም፣ በሱ
መበጥበጥ አትፈልጊም።
አልፈልግም። እና ይመስለኛል ግን እንትን ስለሆነ፣ ፍትሐብሔር ስለሆነ፣ በቤተሰብ ጉዳይ ስለሆነ ሽምግልና ምናምን መሞከር አለብሽ መጀመሪያ።
Okay.
እና የሚያስቅሽ part ሽምግልና እንኳን የሚሄድልኝ ቤተሰብ የለኝም። ምክንያቱም everybody ሰብሰብ ብሎ ነው የዘጉኝ።
Oh, they are on her side.
አዎ፣ except አንድ አክስት ያለች።
Okay. እንጂ ሌሎቹ እንዳለ
ሁሉም ሰብሰብ ብሎ ነው የዘጉኝ።
ጠግቦ ወጣች ተባልሽ።
ወይ ጠግባ ወጣች።
ጠግባ ነው ጎረምሳ ቤት ተከራየላት ምናምን።
እንዴ እሱማ by the way በጣም ያለ ነገር ነው።
አይ ይሄ by the way የሚጠበቅ ነገር ይሄ የሚጠበቅ ነገር ነው።
አዎ፣ ግልጽ ለማድረግ አልተከራየም። የትኛውም ጎረምሳ ራሴ ነኝ።
በዚህ አጋጣሚ
I make my own money።
በዚህ አጋጣሚ እየሰማችሁ ማንም contribute አላደረገም።
ራሴ ነኝ ሁሉን ነገር። አዎ፣ ቲክቶክ ላይ live ገብቼ የሆነ ጊዜ ላይ አንዱ ምን እንዳለኝ ታውቂያለሽ? ሴት ናት እንጂ ምን አንዱ by the way the most hater ኦች ከሷ ቤት ሴት ነች።
Hater ሴት ናቸው።
እና seriously አልወስዳቸውም።
I know. አዎ።
በእርግጥ እኔ hate comment በጣም immune ነኝ፣ ምንም አይመስለኝም። እና live ላይ ምን አለችኝ? ተሰብስበን ሁለት boyfriend ያለ፣ ሁለት ጓደኞቹ አሉ፣ እኔ አለሁ፣ እኔ ቤት ነኝ ማለት ነው። ተሰብስበን ከዛ ወንድ ነው፣ ፀጉሩን እየሰራሁ ነው። Live ገብተናል ማለት ነው።
እሺ።
ምን ትለኛለች? ወድ አይደለም እናትሽ ለካ ከቤት አይደለም ምን ከቤት ያባረሽ እንደዛ የምትደበድብሽ ነው እንጂ አለኝ።
ከቤት ያባረር የጎረምሳ ፀጉር እየሰራሽ ተባልሽ።
አይ ጉድ ብዬ
በደፈናው እኮ ጀጅ ማድረግ እኛ እንትናችን ነው፣ እንትን ነው culture ኣችን ስለሆነ።
እንዴት እንደገረመችኝ።
አዎ።
ከዛ እንግዲህ ምሰላችሁ ብዬ ከዛ አንዳንዱ ደግሞ ምን ይመስላል ከ boyfriend ኤ ጋር ምኖር ኢትዮጵያዊ ስላልሆነ ማውራት አልወድም። በእርግጥ ስለ relationship ስለ አላወራም።
Okay.
ብሞት እንደፈለጉ ተፈላስፈው ከፈለጉ ይድረሱበት፣ ወይ አንድ ቀን አይተውኝ የሆነ መንገድ ላይ ይድረሱበት እንጂ አፋውጥቼ እንደዚህ እንደዚህ ነው relationship እንደዚህ አላወራም።
ይድረሱበት። አዎ። አዎ። አዎ።
ምን ያህል እንደቆየን አወራለሁ ስለ relationship።
ኦ።
በእኔ relationship happen ያደረገው እንግዲህ እንደዚህ ነው፣ እናንተ ደግሞ እንደዚህ እላለሁኝ።
ኢትዮጵያዊ አይደለም።
አዎ ስም መጥቀስ እንደዚህ ማድረግ አላረግም።
Okay.
እና ግን ኢትዮጵያ ያለመሆኑን የሆነ ቪዲዮ ላይ ካየሽ ቲክቶክ የሆነ የ picnic vlog ሰርቼ ነበር አለ።
Okay. ታይቷል። እ እ አ ዋ
ግን ሌሎች ነን ሀበሾች አሉ፣ ሌሎች አሉ ወንዶች ኢትዮጵያዊ ያልሆኑ፣ ሁለቱም ሹሩባ ነው የተሰሩት።
ልግ okay. ያልሆኑ አሉ።
አወቁትና አላስቀምጣለሁ። ደግሞ ፈረንጅ ጠብሰሽ እንትን ትያለሽ እንዴ?
ኦ፣
በራሴ ነው ቤት የተከራየሁት ትያለሽ እንዴ?
በቃ ይኸውልህ
አናቅም እንዴ gold digger ምናምን። የተዋወቅኩት ከእናቴ ቤት ሳልወጣ ነው። No, አክስቴ ጋር እየነበርኩ ነው የተዋወቅኩት።
አክስትሽ ጋር እያለ አውርተናል። እንደውም ስናወራ በመሀል እንደዚህ የ seizure ኡ ጊዜ ምናምን ራሱ አይደለ?
አዎ በቃ አዎ የዛኔ የተዋወቅኩት እኔ እንጂ አሁን ከቤቴ ስለወጣሁኝ የሆነ
አዎ። አሁን ላይ መጥቶ አዎ ቀጥታ የሚያያዘው ይሄ እኮ በቃ ይሄ ነው ችግራችን እኮ፣ ሴት ልጅ አትችልም፣ በራሷ መቆም አትችልም ብለን ሁሌ ራሳችንን ማሳመን ስለምንፈልግ ሁሌ ጊዜ ምክንያት ጎበዝ ከማለት ይልቅ ምክንያት መደርደር እንፈልጋለን።
አዎ በቃ እሱ ራሱ በጣም ይናደዳል እንደዛ ሲሉት ማለት ነው።
እና ይሄን ነገር ሲያዩ
አዎ እኔ እንደውም እሷ ናት እኔ እንትን የምትለኝ የምትደግፈኝ ይላቸዋል እንዲወጣላቸው ብሎ ማለት ነው። እሷ እንደውም ለእኔ ብር ትሰጠኛለች ይላል እልህ ይዞት ማለት ነው።
አዎ፣ ይልቀቃቸው ብሎ ነው። Wow.
እና ልክ አይደለም።
አዎ።
አንድ ሴት ልጅ በራሷ ስትቆም ካያችሁ በራሷ መቆም ስለምትችል ነው እንጂ የሆነ ሰው ወንድ ከጀርባ ኖሮ አይደለም።
አዎ።
ይሄንን ደግሞ የተማርኩት እኔ ከእናቴ ነው። እናቴ she's a single mom her whole life, almost her whole life she's single እና የራሷ ቢዝነሶች አሏት።
አዎ። አዎ።
ራሷን በራሷ ነው የምታስተዳድረው። የሰው ፊት አታይም። አበድሩኝ ስትል አይቻትም ሰምቻትም። እኔ ታበድራለች እና አበድራ ይጠፋል በዛው ገንዘቧ እንደውም እንጂ አታበድርም።
Strong mom ናት። ጠንካራ ናት ለቤቷ።
በጣም smart ናት። ፊቷን ይሄ ምን ትለናለች ሁሌ የሴት ልጅ እንዳታሰኝ እንደ ወንድ ነው ያሳደገችን ሲጀመር ከ aggression ኑ እንዳለ ሆኖ ማለት ነው።
እህ። አዎ እንዳለ እሱ እንዳለ ሆኖ አይ ነው።
Aggression ኑ እንዳለ ሆኖ እንደ ወንድ ነው። የእኛ ቤት ስታየው ወንድ ያለበት ቤት ስርዓታችን፣ መፍራታችን፣ እንደዛ ተንቀጥቅጠን መኖራችን ይሄ ሌላ ነገር እንትን አለ።
አዎ አዎ አዎ
ምክንያቱም አካባቢሽ ላይ እንግዲህ አታውቂም እንጂ 15 16 ዓመታቸው ላይ already አርግዘው ማርገዝ በሌለባቸው ሰዓት አርግዘው forcefully ተጋብተው አለ ብዙ።
አይ ነው። በጣም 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 አዎ። እኔም በዚህ አጋጣሚ ገርመሽ እኔም እናቴ single mom ናት። Single mom ናት raise ያደረገችኝ፣ በጣም በስርዓት ነው ያደገችው።
እኛ ቤት እንደዚህ አይነት ነገር አይሰራም። እንደዚህ አይነት ነገር አይሰራም ጭራሽ።
Serious ናት።
ጓደኛ አለሽ? Okay። ሁሉንም ጓደኞቼ ታውቅ ነበር high school የነበርኩኝ። እንዳንቺ ነኝ። እኔም ብዙ ወንድ ነው surrounding ላይ ያለው፣ ብዙም ሴቶች አሉ፣ ግን ይሄን ያህል close የለም።
ሴት ጓደኛ close የሆኑ
እና ታውቃቸዋለች። Extra የሆነ ነገር አይቻልም አይቻልም፣ አለበለዚያ ጉዴ ነው። ስለዛ እኔም ልክ ስርዓቴን ስለማውቅ እያደግሽም ደግሞ ስትመጪ እንትን እንደሆነ ትረጃለሽ፣ like ለራስሽ እንደሆነ ትረጃለሽ።
ለራስሽ እንደሆነ dignity ነው ያ።
ምክንያቱም what's the point ለራስሽ ወጥ በስርዓት መስራት ሳትችይ ልጅ መውለድ?
እውነት ነው።
ልጅ እኮ ትልቅ responsibility ነው እና ትለምጃለሽ። እኛ ቤት እንደዚህ አይነት ነገር አይሰራም። እና አንደኛ ያስተማረችኝም ሴት ልጅ በራሷ መቆም ትችላለች የማንንም እንትን ሳትጠብቅ የሚለውን እናቴ ናት።
ትችላለች፣ እርዳታ አትፈልግም የሚለውን አሳይተሻለች።
በጣም ጎበዝ ናት። በዚህ ነገሯ በጣም ነው የማደንቃት።
በዚህ አጋጣሚ አዎ ጥሩ ጎንም ይሄው እያነሳን ነው።
በጣም ጎበዝ ናት። አዎ።
አሁን ላይ እንዴት ነው? በቃ ምንም contact የለም። እህትሽንስ ታገኛታለሽ?
አላገኛትም።
ታገኛትም አይደል?
አዎ።
ያው አይመችም እሷ ጋር እናቷ ጋር ስለሆነች አይደለ?
አይመችም ሳይሆን እሷን ባህሪዋ ከባድ ነው።
አዎ ያው ቅድም እንዳልኩት እኮ ነው መሀል ላይ የቅድም ስናነሳ የነበረው ነገር ነው።
እያየች ያለው ነገር ነው። እኔ በበኩሌ I tried my absolute best። በቃ ከእሷ ጋር ያለውን relationship እየተሰማኝም ቢሆን Fix ለማድረግ ሞክሬያለሁ፣ close ለማድረግ ሞክሬያለሁ።
Fix ለማድረግ ነው።
እኔ እሷን ከኔ ጋር ብዙ ነገር ሞክሬያለሁ፣ ግን አልተሳካም።
አልሆነም።
ቤተሰብ ግን ሲያያት ውይ እሷ እንትን ትላለች አንቺን ይሉኛል። ግን አየሁት አሁን like ከእናቴ ጋር ስጣላ የራሷ ስልክ አላት ልጅቷ፣ I know።
አዎ መደወል ትችላለች።
Plus ደግሞ I know like ተደብቃ ጓደኞቿ ጋር ትደውላለች። She could do the same ከኔ ጋር text ማድረግ ትችላለች፣ ፍላጎቱ ቢኖር ማለት ነው።
እውነት ፍላጎቱ ካለ ያን ያህል tight የሆነ situation ላይ አይደለም ያለችው።
አይደለች። አዎ፣ ምክንያቱም የራሷ ስልክ አላት፣ ታብሌት አላት፣ እንደዚህ አላት። So ማድረግ ትችል ነበር፣ ግን she doesn't። እና እኔም ተውኩት። ምክንያቱም እስከ መቼ ነው የምትሞክሪው?
አዎ አይ ነው እሱማ የሆነ ሰዓት ላይ ይደክምሻል። ደክሞሽ ነው አንቺም እኮ ቤትሽንም ጥለሽ ለመውጣት የተገደድሽው።
ይደክምሻል፣ ያስጠላሻል።
አዎ mother ም ጋር ምንም contact የላችሁም አሁን አይደለ?
እየተገፋፋሽ ሰው ግን የለማ። ግን እንደዚህ ስል ግን ሰው የሚመስለው በቃ በሆነች ነገር ትንሽ ነገር ተፈጥራ አይደለም።
አዎ
በጣም ብዙ ነገሮች push ሲያደርጉኝ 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 ቆይቼ ከዛ አንገሽግሾሽ የምትወጪው ነገር አለ አይደለ?
ተገፍተሽ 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 ነው እዚህ ጋር የተደረሰው።
በቃ እንደዛ ነው።
አዎ ህሊናዬ እኔ አሁን በቃ ዋናው point ኡ አንቺ አንደኛ ከጤና አንፃር በቃ ደህና መሆንሽ አሁን ላይ ዋናው matter የሚያደርገው ነገር፣ ሁሉም ነገር ከአንቺ ቀጥሎ የሚመጣ ነገር ነው።
ያው
ዋናው matter የሚያደርገው ነገር this time አንቺ አሁን ደህና መሆንሽ ነው፣ ሰላም ማግኘትሽ ነው። ስለዚህ ሌላውን ደግሞ እግዚአብሔር በጊዜው ያስተካክለዋል ብዬ አምናለሁ።
ያሳካዋል።
እና እስቲ በመጨረሻ ለሁሉም ማስተላለፍ የምትፈልጊው ነገር ካለ፣ መጨረሻ ላይ ማንሳት ያለብን ነገር ካለ እናንሳ።
አዎ። የተረዳሁት ነገር እኔ እንደዚህ ወጥቼ ካወራሁት በኋላ ምን እንደሆነ ታውቂያለሽ? በጣም ብዙ ሴቶች young የሆኑ maximum 18 ዓመታቸው ኢንስታግራም ላይ በጣም reach out አድርገዋል። በገንዘብ ልንረዳሽ አልችልም፣ በዚህ ልንረዳሽ አንችልም፣ ምክንያቱም እኔም ያለሁበት situation ስለማይፈቅድልኝ ነው።
ነው።
ግን እኔም እንዳንቺ አይነት situation ላይ ነው ያለሁት፣ እንደዚህ ላይ ነው ያለሁት የሚሉኝ አሉ። እና ግን እንዴት ብዬ ልናገር፣ እንዴት ብዬ ልውጣ?
ይፈራሉ።
እና የብቸኝነት ስሜት ነበረ በጣም እኔም ይሰማኝ ነበረ። እና እንዴ okay አልኩኝ። Like ምክንያቱም የሆነ ሰዓት ላይ እኔም እኔ ብቻ የሆንኩ ይመስለኝ ነበር እንደዛ እኛ ቤት ብቻ ይሄ ነገር ያለ mental health ከምንም የማይቆጠረው እኛ ቤት ብቻ እንደዛ ነበር የሚመስለኝ።
ይመስልሽ ነበረ። አይ ነው አይ ነው ያለ ይመስልሽ ነበር።
Turns out it's everywhere, like ሁሉም ቤት ነው። እኔ ታላላቆቼ ራሱ እህቶቼ cousin ኦቼ ምናምን ማለት ነው እነሱ ቤት ሰላም ነበር የሚመስለኝ። Turns out አይደለም። ሁሉም የየራሱ battle አለው።
ሁሉም የራሱ ችግር አለበት።
አዎ።
እንደዚህ pump out አድርጎ አይወጣም።
አይወጣም፣ ስለማይወጣ ነው እንጂ ሁሉም የራሱ ችግር ያለበት እና ሁሉም ቤት ያለ ነገር ነው። ብቸኝነት አይሰማችሁ። በተቻላችሁ አቅም ጠንክሩ። Like give up አታድርጉ። ይሄ suicidal thought ምናምን ምናምን ያለውን እንደኔ suicidal የነበረ ሰው አልነበረም።
አይ ነው አዎ
ከሞት ነው የተረፍኩት። Like ዶክተሮች ያዩኝና አይ በቃ ጊዜሽ ስላልሆነ ነው፣ like አዎ ጊዜሽ ስላልሆነ ነው እንጂ ያደረግሽው ነገር like you should have been dead ምን ማለት ነው እስክትባይ ድረስ ማለት ነው።
ያልሞትሽው እንጂ የሞከርሻቸው
እንደዚህ አይነት ነገር ስለሆንኩ አዎ ደረጃ ደርሼ ስለሆነ እኔ የተመለስኩት።
የእግዚአብሔር ስራ ነው።
Suicidal እንትን ሲኖራችሁ ምን ማለት እንደሆነ እረዳለሁ፣ አውቃለሁኝ።
አዎ
ግን ታገሱ፣ ከፈጣሪያችሁ ጋር ተነጋገሩ፣ በየእምነታችሁ በየሃይማኖታችሁ እና ያልፋል።
እውነት ነው።
Like ሁሉም ለሁሉም ጊዜ አለው።
ለሁሉም ጊዜ አለው።
ፈጣሪም ደግሞ ላያስችልሽ አይሰጥሽም።
እውነት ነው።
ማትችይው ለጊዜው እኮ ከባድ ሊመስለን ይችላል።
ከባድ ነው። አዎ
ለእኛ በቃ በጣም ጨለማ ማይነጋልሽ ምናምን ምናምን ይመስልሻል።
ይመስላል። አዎ አልፎ ዛሬ ላይ ይቆማል።
ግን ለሁሉም ነገር ጊዜ አለው። አዎ፣ እንደውም ወላጆቻችሁን disprove አድርጉ። ገባሻ? ወላጆችሽን disprove አድርጊ። የራስሽ family መስርቺ እና show them like እንዴት እንደሚደረግ። ገባሻ? ይሄ ማለት ደግሞ በእልህ ተነሳስታችሁ ለማሳየት ልጅ ውለዱ ማለት አይደለም።
አይደለም አይደለም።
ግን on the right time ሁሉን ነገር በቃ በጊዜው patient እንሁን። በጣም patient እንሁን። ሁሉም ነገር ያልፋልና በተቻለን አቅም optimistic እንሁን። ጭንቅላታችን teenager ኦች ነን፣ adult ኦች ነን ገና።
አዎ
ስለዛ በ depression እና በምናምን እድሜያችን በሱ ላለመጨረስ እንሞክር። ባለን ነገር fun ኡን ብቻ አይተን let's make the most fun out of it አለ አይደለ? ያለሽን situation አይተሽ በቃ try to make the most fun out of it።
በቃ አዎ
እና እኔ እንጃ ብቻ ራሳችሁን succeed አድርጋችሁ ለማየት more ፍላጎቱ ይኑራችሁ። ራሴን end አደርጋለሁ የሚለው ከሚሆን በላይ።
ከሚቀድም አዎ።
ምክንያቱም እኔ I was the person ከምን ነበር መሆን የምትፈልጊ ብትይኝ አልነግርሽም። ምክንያቱም I really thought like ከ12ኛ ክፍል በኋላ exist አደርጋለሁ ብዬ ስለማላስብ ማለት ነው።
Wow! ስለዚህ future ሽ እንደሌለ ነበር የምታስቢው።
Future አላውቀውም። Like ምን ነበር መሆን የምትፈልጊ ብትይኝ I don't have a future፣ ምክንያቱም I don't know what I wanna do።
Wow!
እና በጣም እረዳለሁኝ። እና ግን succeed አድርጋችሁ ራሳችሁን ለማየት ሞክሩ። Instead of ሞቼ ከዛ በኋላ ረፍት አገኛለሁ ምናምን የሚለውን ትታችሁ፣ ምክንያቱም ረፍት አታገኙም።
አዎ
To be honest, who are we kidding?
አታገኙም አታገኙም።
ገባሻ? Who are we kidding? ራሳችንን እየሸወድን ይሄኛው painful ስለሆነ ይሄኛው ይሻላል ብለን ያሰብን ነው እንጂ
አዎ Selfish ነት ነው እንደውም። አዎ
let's be ይሄ more realistic እንሁንና ራሳችንን disprove ለማድረግ ራሳችንን succeed አድርገን ለራሳችን እናስደስት።
አዎ
Let's do better። እኛ በምንወልዳቸው ልጆች፣ በምናሳድጋቸው ልጆች let's do better።
በጣም
እንደዛ ይሻለናል። እና አውሩ። ከማውራት ብዙ ነገር ይተርፋል።
በጣም በጣም ይቀላል።
በጣም ብዙ ነገር ይተርፋል። በገንዘብ የሚረዳችሁ ባታገኙ ሰው ታገኛላችሁ። እኔም ናዲያን ያገኘኋት ስላወራሁኝ ነው።
ስላወራን ነው።
ደፍሬ ስላወራሁኝ ነው።
በትክክል በትክክል።
ካላ ያላ ምንድነው በሽታውን ያልተናገረ መድኃኒት አይገኝለትም።
መድኃኒት አይገኝለትም። አዎ
አውሩት። Like ሲወራ ነው ቤተሰብም እንትን ብሎ attention የሚሰጠው። ስለዛ አውሩት።
አዎ ነው እንዴ ብሎ አዎ
ብትሰሙም ባትሰሙም አውሩት። የራሳችሁን journey እየቀረጻችሁም ቢሆን ራሳችሁን upgrade እያደረጋችሁ እዩት። ምክንያቱም change ይመጣል። At the end of the day ሁሌ ሁሌም ጨለማ ላይ ኖረሽ እንትን አትይም። የሆነ ሰዓት ላይ breakthrough አለሽ።
አትይም። ትክክል።
So try your absolute best። Give up አታድርጉ ባካችሁ፣ like ባካችሁ። የ suicide rate አዲስ አበባ ላይ በጣም ከሚታሰበው በላይ እየጨመረ ነው። ስንት suicide አለ?
አይደለም normalize እየተደረገ ነው ይሄ ነገር።
Every week ለቅሶ አለ።
አዎ
Every week እኔ ከአንድ ቤት ሶስት ሰው suicide አድርጎ ሁሉም ከ21 ዓመት በታች ናቸው።
wow
ትልቋ ሴት 21 ዓመቷ ነው። እሷ ጀመረችው፣ ታናሿ ከዛ መሀል ላይ ያሉት።
ተከታትለው በቃ ይሄን ነገር አደረጉ። Wow
ወላጅ ቁጭ ብለው አሁን አይ በሰማው ኖሮ እያሉ ነው። እናትም አባትም ደንዝዘዋል።
ይጸጸታል።
ሶስት ልጅ ብትወልጂ ባዶ ቀሩ። So why እንደዚህ ከምንሆን ወላጆችም እባካችሁ open minded እንሆን።
Wow
ልጆቻችሁ የሆነ ነገር ሲነግሯችሁ እናንተን ጥላቻ አይደለም፣ ጥላቻ ሳይሆን በቃ ለእነሱም environment ኡ ደስ እያላላቸው ስለሆነ ነው የሚነግሯችሁ ደፍረው።
አይደለም።
ኢትዮጵያ ውስጥ እንደውም ያለው culture እኮ በጣም ከባድ ነው። ወላጅሽን ስትናገሪ ወደ ላይ መሽናት ትባያለሽ፣ ብዙ ነገር ትባያለሽ።
በጣም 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 አዎ ሽቅባችኛል። በጣም በጣም በጣም
ስለዚህ ደፍረው ከተናገራችሁ በጣም እንትን እያሉ ራሳቸውን እያጡ ነው silently ማለት ነው። እና እናንተም ትንሽ open minded ለመሆን ሞክሩ፣ ለመረዳት ሞክሩ።
በጣም
ልጆቹም እንደዛ በቃ compromise እየተደራረግን እንኑር። ምክንያቱም ከእናትና ከአባት ጋር relationship መሻከር ማጣት ደስ አይልም፣ ደስ አይልም።
ደስ አይልም። ልክ ነው ልክ ነው።
ስለዛ ወሬ ላለማብዛት point ኤ እንደማመጥ፣ compromise እናድርግ፣ more እንረዳ።
ደስ ይላል ሰሊናዬ። ያው ብዙ ነገር እሷ ተናግረዋለች። እንግዲህ ደግሞ አሁን ላይ ደስ የሚለው ነገር ብዙ እንደዚህ ክፍት ክፍት መድረኮች አሉ። መናገር የምትፈልጉ ከሆነ እኔም ጋር መጥታችሁ እንደዚሁ ቴሌግራም account ኤን ከታች አስቀምጣለሁ። እኔ ጋር መጥታችሁ ማውራት እንችላለን፣ መጫወት እንችላለን። እዚህ የምታወሩት ነገር ነገ እንደ ቀልድ ለህይወታችሁ ቤተሰቦቻችሁ ጆሮ ወይ የሆነ ሰው አንድ ሰው እንኳን ጆሮ ይሰጣችሁና ለካ ሰሚ አለኝ ብላችሁ ተስፋ የቆረጣችሁትን ያክል ተስፋ እንዲኖራችሁ ሊሆን ይችላል።
አዎ።
ስለዚህ የእኛም መድረክ የራና Entertainment Podcast ም ክፍት ነው። ሰሊናዬን ዛሬ መጀመሪያ እንግዳ አድርጌ ቀርቤያለሁ። በጣም ደስ የሚል ጊዜን ያሳለፍነው። ሰሊናዬ አክብረሽኝ ስለመጣሽ በጣም አመሰግናለሁ። ከአንቺ በጣም ብዙ ትምህርት እንደሚወስዱ የእውነቴ ነው ተስፋ አደርጋለሁ። በጣም open ነሽ፣ ግልጽ ሆነሽ ነው ያለምንም fear ነው የምትጫወቹ። በጣም ደስ ይላል። ስለዚህ ከአንቺ confidence ን build ማድረግ ይችላሉ። እንደዚህ open ሆናችሁ ተናገሩ።
ስለዚህ ቤታችን የኛም ክፍት ነው። ፖድካስታችንም እየመጣችሁ ማውራት እንችላለን። የኔና የሰሊናን ፖድካስትም እንግዲህ ሀሳብ አስተያየታችሁን በ comment አሳውቁኝ። ሰሊናዬ በጣም ጥሩ ጊዜን ያሳለፍነው።
አዎ፣ ቆንጆ ነበረ።
እንግዲህ ራና Entertainment ን subscribe አድርጉ።
አዎ።
Subscribe
Comment አርጉ፣ share አርጉ።
ስለዚህ comment ላይ እንግዲህ ሀሳባችሁን እንጠብቃለን። ሰሊናዬ እጅግ በጣም አመሰግናለሁ። ነገ ደግሞ በደንብ ትልቅ ደረጃ ደርሰን ሁለታችንም እንገናኛለን ብዬ አምናለሁ።
አመሰግናለሁ። እንገናኛለን። አዎ።
የኔ ቆንጆ በጣም ነው የማመሰግነው።
እሺ እኔም አመሰግናለሁ።
Thank you. ፕሮግራማችን በዚህ ጨርሰናል ዛሬ። አመሰግናለሁ።